እንደምን ከረማችሁ አድማጮቻችንና ተመልካቾቻችን። ይሄ ጋዲሰራ በዶሪ ፕሮግራም ነው። ጋዲሰራ በዶሪ ፕሮግራም አልፎ አልፎ በአማርኛ በኦሮሚያ ሚዲያ ኔትወርክ የሚቀርብ ዝግጅት ነው። ዛሬ በሀገራችን ውስጥ ባሉ የግጭት አይነቶች መንስኤዎችና መፍትሄዎቻቸው ላይ ለመነጋገር ነው የቀረብነው። የዛሬ ንግግራችን ውስጥ መጀመሪያ አሁን እየታዩ ያሉ ግጭቶች ድሮም የነበሩ ናቸው ወይስ አሁን ድንገት የተወለዱ ናቸው የሚል ሀሳብ አንስተን ከተነጋገርንበት በኋላ የግጭቶቹ ምንጭስ ምንድን ነው የሚል ሀሳብ እናነሳለን። ከዛ መውጫ መንገዱ ምንድን ነው፣ የግጭቶቹን ለማቆም አገርም ለመሻገር በሰላም መፍትሄው ምንድን ነው የሚሆነው የሚሉ ሀሳቦችን ነው የምንነጋገረው። እንድትከታተሉን ነው የምንጋብዛችሁ። ዛሬ ከኔ ጋር በዚህ ሀሳብ ላይ ለመነጋገር የቀረቡት ባልደረቦቼ ሕዝቅኤል ገብሳና ጸጋዬ ራርሳ ናቸው። እኔ ታና ሀብቴ ነኝ። እንድትከታተሉን ነው የምንጋብዛችሁ በድጋሚ። እስኪ በቀጥታ ወደ መጀመሪያው ሀሳባችን እንግባ። ሕዝቅኤል ካንተ ብጀምር፣ ፕሮፌሰር ሕዝቅኤል፣ አሁን ያሉ ግጭቶች እንግዲህ መልካቸው በጣም ብዙ ነው። በብዙ ቦታዎች እየታዩ ነው እና በተደጋጋሚ ሰው እስኪፈራ ድረስ ግጭቶች እየተፈጠሩ ነው። በብዙ አይነት ሁሉም ሰው ያየው ጉዳይ ነው። እስኪ እነኚህ ግጭቶች መጀመሪያ እንዴት ነው ልንገልጻቸው የምንችለው? ድሮም የነበሩ ግን ያልታዩ ግጭቶች ናቸው ወይስ አሁን በድንገት የተወለዱ ግጭቶች ናቸው? እንዴት ነው የምትገልጻቸው?
በሁለት አይነት መንገድ መግለጽ የሚቻል ይመስለኛል። አልነበሩም ግጭቶች በየአካባቢው ግጭቶች ከጥንትም ጀምረው አልነበሩም ለማለት አይቻልም። በየቦታው በተለያየ ምክንያት ግጭት ሊኖር ይችላል። ቡድኖች መካከል ሊኖር ይችላል። በአካባቢ በኋላ ላይ ሊሆን ይችላል። እነዚህ ግጭቶች ሊኖሩ ይችላል። ነገር ግን በየአካባቢው ግጭቶቹን የመፍትሄ መሻትና የመፈለግ መንገዶች በአካባቢው በየአካባቢው ነበሩ። ግጭቶች እንዳይደርሱ፣ ግጭቶች እንዳይከሰቱ ለማድረግ በየአካባቢው የግጭቶች መፍቻ ባህላዊ የሆኑ አካባቢያዊ የሆኑ ግጭቶች መፍቻዎች ነበሩ። አሁን እንደሚታየኝ ድሮ የነበሩ ግጭቶች እንዳይሆን፣ እንዳይመጡ፣ እንዳይከሰቱ፣ ከተከሰቱ በኋላ እንዳይባባሱ፣ ከተባባሱም ደግሞ መፍትሄ እንዲሰጣቸው የሚደረገው የቀድሞ የነበረው መዋቅር፣ በቦታው የነበረው ባህላዊ መዋቅር ላልቷል። በጣም ስለላላ ግጭቶቹ የሚያቆማቸው የለም ማለት ነው። በአጠቃላይ ለማለት የሚቻለው በዚህኛው ጉዳይ ላይ በመጀመሪያው ላይ የነበሩትን ግጭቶች እንዳይባባሱ፣ እንዳይፋፋሙ፣ ብዙ ጉዳትን እንዳያደርሱ በአካባቢው የነበሩት የግጭት መፍቻ መንገዶች በመነሳታቸው፣ በመዳከማቸው፣ የመንግስት ኃይል በዛ ቦታ ላይ በሰፊው ሰፍኖ ስለነበረ እነዚህን አስወግዶ ነበረ። ይሄ የቆየ ነው፣ ከደርግ ጊዜ የጀመረ ነው። ነገር ግን በኢህአዴግ ጊዜም በሰፊው የመንግስት ኃይል ሰፍኖ ስለነበረ እነዚህን አያስፈልጉኝም የሚል አስተሳሰብ ስለነበረ በአካባቢው ያሉትን የግጭት መፍቻ መንገዶችን ስላጠፋ የሚከሰቱ ችግሮች በተባባሰ መንገድ እንዲታዩ አድርጓል። ሁለተኛው ደግሞ ለውጥ አለ። አሁን ለውጥ በተደረገበት ጊዜ በጠመንጃ ተይዞ የነበረው በለውጡ ጊዜ በምን አይነት መንገድ ነው ግጭቶች ሊፈቱ የሚችሉት ብሎ አስቀድሞ ዝግጅት መደረግ ሲገባው ዝግጅት አልተደረገም። ግጭቶቹ መዋቅራዊ አይደሉም ወይም ታሪካዊ አይደሉም፣ እስከተወሰነ ደረጃ ድረስ ናቸው። አሁን ግን የታዩት ግጭቶች ትናንትና ዛሬ የተደረጉትን አይደለም ማየት ያለብን። ይሄ ለውጥ ከተጀመረ ጊዜ ጀምሮ ነው ማየት ያለብን። ለውጡ ከጀመረ ጀምሮ በምስራቅ ኢትዮጵያ የነበረው በሶማሌና በኦሮሞ መካከል የነበረ ግጭት ሳይሆን በመንግስት ውስጥ በመንግስት መዋቅር ውስጥ የገቡ የመንግስትና የወታደራዊ እዝ አዛዦች የነበሩ ወይም የዛ ኃይል የነበራቸው ነገር ግን በኮንትራባንድ ስራ ውስጥ ተሰግስገው የነበሩ ሰዎች ያንን የግል ጥቅማቸውን ለማቆየት ሲሉ ግጭቶችን ይፈጥሩ ነበር። ግጭቶች ባሉበት ቦታ ደግሞ ያባብሱ ነበር። መሳሪያ በዚህም ይሰጣሉ፣ በዛም ይሰጣሉ። በዚህ ምክንያት ግጭቶች ይባባሱ ነበር ማለት ነው።
በደቡብ ኢትዮጵያም እንደዚህ ሆነ የነበረው ዳር አገር ላይ ነው ያለው። የኢኮኖሚ መሰረት ያለበት ቦታ ነው። የወርቅ ማዕድን ያለበት ቦታ ነው። በዛ ቦታ ላይ ደግሞ እንደዚሁ ያንን የኢኮኖሚ ጥቅም ለመያዝ የሚያያይዙ ነበሩ ማለት ነው። ከዛ ዞሮ ወደ ምዕራብ ኢትዮጵያ ነው የሄደው። በምዕራብ ኢትዮጵያ ላይ ያለውም ነገር ሰዎች የፈጠሩት ነው። ሆነ ብሎ ለፖለቲካና ለኢኮኖሚ ጥቅም ብሎ የፈጠሩት ነው እንጂ እዛ ያለው ህዝብ ተስማምቶ እየነገደ፣ በገበያ ቦታ እየተገናኘ፣ ትምህርት ቤት ላይ እየተገናኘ አብሮ ይኖር ነበረ። ይህንን የምናውቀው ጉዳይ ነው። በተለይ መንግስት ወታደሮችን በዛ ቦታ ላይ ማስፈር በጀመረበት ጊዜ ግጭቶቹን አባብሷል። አሁን ሰሞኑን ያለው ግን ከነዚህ ከሶስቱ የተለየ ነው። አሁን ያለው ግጭቱ በአብዛኛው በሌላ ቦታ ሳይሆን በአማራ ክልል ነው። በአማራ ክልል ላይ ደግሞ የተደረገው ሆነ ተብሎ የኢትዮጵያን የፖለቲካ አካሄድ ለመለወጥ፣ ይሄ ለውጥ ግቡን እንዳይመታ ሆነ ተብሎ ለማሰናከል የሚሰሩ ጉዳዮች ናቸው። ስለዚህ በአጠቃላይ በሁለት መንገድ ልናያቸው እንችላለን። ቀድሞ የነበሩት የግጭት መፍቻ መንገዶች ስለተበጣጠሱ፣ እንዳይሰሩ ስለተደረጉ አንዱ ምክንያት እሱ ነው። ሁለተኛው ግን ሆነ ተብሎ የግል ጥቅምን፣ የግል የፖለቲካና የኢኮኖሚ ጥቅምን ለማራመድ፣ አሁን ያለውን የተገኘውን ድል ለማቆየት የተደረገ ነው ብዬ ነው እኔ የማምነው።
ጥሩ። አሁን ያነሳቸውን አንዳንድ ሀሳቦች በኋላ እንመለስበታለን። እስኪ ጸጋዬ ከአንተ መጀመሪያ ልስማ። ይሄ ግጭት እንዴት ነው characterize የምታደርገው? አሁን ድንገት የተወለዱ ናቸው ወይስ ድሮም ያሉ ናቸው ግን አልታዩም፣ ተደብቀው የቆዩ ናቸው ብለህ ነው የምታምነው? እንዴት ነው የምታያቸው?
የተለያዩ አይነት ግጭቶች ናቸው የሚታዩት። ያው የተለመደ ነው በተወሰነ ደረጃ በማንኛውም ከአፈና ስርዓት ወደ ዲሞክራሲያዊ ስርዓት የሚደረግ ሽግግር ሂደት ውስጥ ሊፈጠሩ የሚችሉ ዋና ዋና አይነተኛ መልክ ያላቸው ግጭቶች አሉ። በነገራችን ላይ ግጭቶች ሲባል ብዙ ጊዜ በ negative ነው define የሚደረገው። ግን ግጭቶች necessarily መጥፎ አይደሉም። ግጭት ማለት ምን ማለት ነው ቢባል ግን በመጀመሪያ የጥቅሞች፣ የመብቶች አለመጣጣም፣ incompatible መሆን፣ የተለያዩ ወገኖች የሚያራምዷቸው ፍላጎቶች አለመስማማት እና እነዛን ፍላጎቶች ከግብ ለማድረስ ሰዎች የሚወስዷቸው እርምጃዎች እና ሂደቶች የተለያዩ ሲሆኑ ግጭት ተፈጠረ ይባላል። እና እነዚህን ፍላጎቶች ለማጣጣም እና መተላለፎች እንዳይኖሩ በሂደቱና በአፈታቱ ላይ መስማማት ካለ ማንኛውም ግጭት በተገቢው መንገድ ተይዞ ወደ አዎንታዊ አቅጣጫ እንዲያደርግ እንዲኖረው፣ አዎንታዊ ገጽታ እንዲኖረው ሊደረግ ይችላል። እና በኢትዮጵያ ውስጥ አሁን ያሉት ግጭቶች ምንጫቸው አንዱ ያው ከሁኔታው ነው። አሁን ካለንበት ሁኔታ የሚመነጭ ነው። አሁን ያለንበት ሁኔታ እንደሚታወቀው የዲሞክራሲያዊ ሽግግር ሂደት ለመጀመር የመጀመሪያ እርምጃዎች የተወሰዱበት ነው። ባለፉት አንድ ዓመታት ምን ተደረገ፣ ባለፈው አንድ ዓመት ምን ተደረገ ቢባል እንደሚታወቀው የአገዛዙ የአፈና ስርዓት ላልቷል። ስለዚህ በዲሞክራሲያዊ ሽግግር የመጀመሪያው ምዕራፍ የመጀመሪያ የሚደረገው ነገር የአገዛዝ ስርዓቱ ከስልጣን ቁጥጥሩ መላላቱ ነው። እና በየትኛውም የዲሞክራሲያዊ ሽግግር በሚካሄድበት ስርዓት ውስጥ፣ ሀገር ውስጥ መጀመሪያ የሚፈጠረው ግጭት ምን አይነት ነው ቢባል የአገዛዝ ስርዓቱ የአፈና ስርዓቱ ስለሚላላ ሰዎች፣ ቡድኖች ያላቸውን ፍላጎት፣ ጥቅም፣ ምኞት፣ መብት በሙሉ ያለመከልከል ይገልጻሉ። ታፍነው የነበሩ ድምጾች ሁሉ ወደ አደባባይ ይወጣሉ። ታፍነው የነበሩ ድምጾች ወደ አደባባይ ሲወጡ ይዘዋቸው የሚመጧቸው ራሳቸውን የሚገልጹበት የተለያየ አይነት መብት ጥያቄ፣ የተለያየ አይነት የጥቅም ጥያቄ፣ የተለያየ አይነት ፍላጎት የፖለቲካ ምህዳሩ ላይ ይወጣል። ያኔ የፖለቲካ ምህዳሩ ላይ እነዚህ በፍጹም እስከዛሬ ተሰምተው የማይታወቁ፣ ለአንዳንዶቻችን በአፈና ስርዓቱ ምክንያት የማይታወቁ ድምጾች እና ፍላጎቶች ሲወጡ የነዛ ፍላጎቶች አለመጣጣም የሚያስከትለው ግጭት አለ። አሁን እንደዚህ አይነት ግጭቶችም ይታያሉ በተወሰነ ደረጃም ቢሆን። አንደኛው ይሄ ነው። ሁለተኛ፣ እንደዚህ ያለ የዲሞክራሲያዊ ሽግግር ሂደት በሚካሄድ ጊዜ የመንግስት የህግና የጸጥታ ተቋማት ስለሚላሉ በዚህ ምክንያት የሚወለድ ስርዓት አልበኝነት የሚፈጥረው ግጭት አለ። ስርዓት አልበኝነት፣ ህገወጥነት፣ ዘረፋ፣ የጊዜውን ሁኔታ በመጠቀም ለራሳቸው ጥቅም ለማካበት የሚፈልጉ ግለሰቦች፣ ቡድኖች እንደዚሁ ያለችዋን ክፍተት በመጠቀም በጣም ይንቀሳቀሳሉ። እነዚህ የሚፈጥሩት ችግር፣ እነዚህ ሰዎች የሚያደርጉት እንቅስቃሴ የግጭት መንስኤ ይሆናል። እኛም ሀገር በተወሰነ ደረጃ ቢሆን የሚታየው በአብዛኛው በተለይ local አካባቢዎች ላይ የአስተዳደር መላላት፣ የአስተዳደር ተቋማት መዳከም ወይም አለመኖር እና የህግና የጸጥታ ተቋማት መዳከም ወይም ደግሞ እነሱን በትክክል አስተባብሮ አስተዳደራዊ ስርዓት ባለው መንገድ ስራ ማሰራት፣ የህግ የበላይነት እንዲተገበር አለማድረግ ስላለ ከዚህ የተነሳ የተወሰነ ደረጃ የወንጀል መበራከት፣ የኃይል ተግባር መበራከት፣ ጉልበተኝነት፣ ህግን ወደ በራስህ እጅ የመውሰድ፣ taking the law into one's hands ማለት ነው። እንደዚህ አይነት ነገሮች ይታያሉ። ይሄም የተለመደ ነው። ሶስተኛው አይነት ግጭት በዚህ አይነት በዲሞክራሲያዊ ሽግግር ሲመጣ የሚከሰተው ታሪካዊ ተቃርኖዎች የሚወልዷቸው ግጭቶች ናቸው። ኢትዮጵያ ውስጥ እንደሚታወቀው ያደሩ፣ የከራረሙ፣ የቆዩ የማህበራዊ ፍትህ ጥያቄዎች በስፋት አሉ። ለተቃውሞውም መነሻ የሆኑ ብዙ የፍትህ ጥያቄዎች፣ የመብት ጥያቄዎች አሉ። እነዛ የመብት ጥያቄዎች ከመንግስት መልስ ይጠብቃሉ። ምክንያቱም ተቃውመውት፣ ህዝቦች ተቃውመውት ከስልጣን የገፉት መንግስት ሙሉ በሙሉ ከነስሩ ተመንግሎ አልወደቀም። ያው መንግስት ራሱን ራሴን አሻሽያለሁኝ ብሎ እዛው ስልጣን ላይ ነው ያለው። ስለዚህ ተቃውመናል፣ ድል አድርገናል፣ ስለዚህ መብታችንን እንወስዳለን ወደሚል አይደለም የተገባው። ተቃውመናል፣ ተቃውሟችን መንግስትን አንኮታኩቷል። መንግስት ጥያቄያችንን መስማት ይችላል፣ እሰማለሁ ብሏል፣ እመልሳለሁ ብሏል። ስለዚህ እንጠብቃለን ተብሎ ነው ይሄ መንግስት ራሱን አድሶ የተቀመጠው። ይሄ ራሱን አድሶ ያለ መንግስት ጥያቄዎችን ይመልሳል የሚል ትልቅ መሻትና ጉጉት ነበረ። በየትኛውም ወደ ዲሞክራሲያዊ ሽግግር ሂደት ላይ ያለ አገር ውስጥ እንደዚህ አይነት በጉጉት የሚጠበቁ፣ ሊመለሱ የሚገባቸው ያደሩ የከራረሙ ብሶቶችና ጥያቄዎች የሚወልዷቸው ግጭቶች በስፋት ይኖራሉ። እኛ ሀገር እንደሚታወቀው ቀደም ሲል እንደጠቀስኩት ሰፋፊ የማህበራዊ ፍትህ ጥያቄዎች የከራረሙ አሉ። አብዛኞቹ ከመንግስቱ ውስጥ ያሉ መሰረታዊ የሆኑ የፖለቲካ ተቃርኖዎች ለዘመናት ሲሸጋገሩ ሲተላለፉ የቆዩ፣ postpone የተደረጉ፣ resolution ሳይኖራቸው ያደሩ ወይም ደግሞ co-opt የተደረጉ፣ በዘመናት መካከል በመጡ መንግስታት co-opt የተደረጉ ወይም ደግሞ instrumentalize ተደርገው ለስልጣን ማቆያ legitimacy ለማግኛ የተደረጉ የተወሰዱ እርምጃዎች፣ በዛ ሂደት ውስጥ የመከኑ ጥያቄዎች፣ መልስ ሊመለስላቸው ሲገባ መክነው የቀሩ ጥያቄዎች አሉ። መሰረታዊ የሆኑ ሳይመለሱ ተነስተው መክነው ተድፋፍተው የቆዩ ተቃርኖዎች አሉ። ይሄ ከሀገረ መንግስቱ አመሰራረት ጋር የተያያዘ፣ ከዜግነት እኩልነት አለመኖር ጋር የተያያዘ፣ ከሁሉን አቀፍ አገራዊ ማንነት አለመኖር ጋር የተያያዘ፣ የአገሩ ህልምና የወደፊት አቅጣጫ ምንድነው የሚለው ላይ የተለያየ አቋም ከመኖሩ የተነሳ፣ የአገሪቱ ታሪክና ጅማሬ ላይ ያለን አተረጓጎም የተለያየ ከመሆኑ የተነሳ ያልተመለሱ አንገብጋቢ የነበሩ ጥያቄዎች፣ ቢያንስ ሁለት ትውልድ የተሰዋባቸው ጥያቄዎች እንደዚሁ ክፍት ሆነዋል። አሁን የመንግስት ስልጣን በላላ ጊዜ፣ የዲሞክራሲ ናፍቆት በሰፊው በተነሳ ጊዜ፣ በተወሰነ ደረጃ ነፃነት፣ ራስን የመግለጽ ነፃነት ባለ ጊዜ እነዚህ ሁሉ ጥያቄዎች ከያሉበት ወጥተው በእነዚህ ጥያቄዎች ውስጥ ያሉ ፍላጎቶች ደግሞ በአደባባይ ይወጡና የፖለቲካ ምህዳሩን ያጨናንቃሉ። እዛ የፖለቲካ ምህዳር ውስጥ የሚገለጹ የመብት ጥያቄዎች አንዳንዴ ይጣረሳሉ፣ አንዳንዴ ይፎካከራሉ፣ አንዳንዴ ይጋጫሉ። በዚህም የተነሳ ቡድኖችም ግለሰቦችም ወደ ግጭት ሊያመሩ ይችላሉ። ስለዚህ አሁን ያለው ሁኔታ በአብዛኛው በየትኛውም ሀገር ዴሞክራሲያዊ ሽግግር በሚደረግበት ጊዜ ሊፈጠር የሚችል የስልጣን መላላት፣ የህግና የጸጥታ ተቋማት መዳከም፣ የአካባቢያዊ አስተዳደር ተቋማት መዳከም የሚወልዷቸው ግጭቶች ናቸው። እና የተወሰነ ደረጃ ቅድም ሕዝቅኤል እንዳለው በተለይ ከታሪካዊ ከቆዩ ያደሩ ፖለቲካ ተቃርኖዎች የሚመነጩቱ በተወሰነ ደረጃ structural ሊሆኑ ይችላሉ። ሌሎቹ ግን contextually ዛሬ ያለው ሁኔታ የተቃውሞ ዋዜማ የፈጠራቸው ሁሉም ሊሆኑ ይችላል። የተቃውሞ ዋዜማና ማግስት፣ enchantment of protest and disenchantment of the aftermath፣ እነዚህም የፈጠሯቸው ሊሆኑ ይችላሉ። በዚህ ሁኔታ ውስጥ ነው ያለነው ብዬ አስባለሁ።
አመሰግናለሁ ጸግሽ። እና እስኪ ለሁለተኛው ሀሳብን መሸጋገሪያ እንዲሆነን አንድ ሀሳብ ላንሳና ከዛ ወደ ሁለተኛው ሀሳብ ማለት የግጭቶቹ ምንጭ ምንድን ነው ወደሚለው ሀሳብ ጠለቅ ብለን ለመግባት እንሞክራለን። ከዚህ በፊት እንደምታስታውሱት የሽግግርን ሁኔታ በተመለከተ ብዙ ፕሮግራሞችን አዘጋጅተን ብዙ ሀሳቦችን አቅርበናል። ከዚህ ሀሳቦች ውስጥ አንዱ ይሄ የሽግግር ጊዜ ፍኖተ ካርታ የሚባል በተለይ የመንግስትን ብቻ ሳይሆን ሁሉ አቀፍ የሆነ ዝግጅትን የሚመለከት ጉዳይ እንደሆነ በአጽንኦት ስንናገር ነበረ። በዚህ ላይ ብዙ ሀሳቦችን ስናፈልቅ ነው የነበረው። መንግስት የመሪነቱ ሚና ከተሰጠው የሚመለከታቸው አካላትን ሰብስቦ ለሽግግር ጊዜ የሚሆን ዝግጅት ፕሮግራሞችን እና መንገዱን በአጠቃላይ እንዲቀይስ እና በየትኛው መንገድ እንደሚኬድ የፖለቲካ ኃይሎችም ህዝቡም መንግስትም እንዳይወናበድ ሁሉም ሰው ግልጽ የሆነ ሀሳብ እንዲኖረው ከየት ጀምረን የት እናቆማለን፣ መቼ ነው ከዚህ ሽግግር እንዴትስ እንወጣለን የሚል ሀሳብ ይኖር ዘንድ ብዙ ሀሳቦችን ስናቀርብ ነበረ። ይሄንን ተከትሎ ብዙ የፖለቲካ ኃይሎች፣ ብዙ ተንታኞች ይሄንን ነገር እየደጋገሙ ሲናገሩ ነበር። ግን መንግስት አካባቢ ይሄ ከቁም ነገር የሚገባ ነገር አይደለም የሚል ነገር ሲሰማ ነበረ። እና ቅድም ሕዝቅኤል ሲያነሳ ለሽግግር ጊዜ የሚሆን ዝግጅት አለመኖር የሚል ሀሳብ አንስቷል። በዛ ላይ ጸጋይም የሽግግር ጊዜ ሁኔታ የሚወልዳቸው ችግሮች የሚል ነገሮችን አንስቶ ትንሽ ለመናገር ሞክሯል። እና እነኚህ ሁለቱን ሀሳቦች ጎን ለጎን ብናስቀምጣቸው እንግዲህ መንግስት roadmap እንዳላዘጋጀ፣ የሽግግር ጊዜ ፕሮግራም እንደሌለ በግልጽ የታየ ነገር ነው። የዚህ ነገር አለመኖር በዚህ የግጭቶች ሂደት ውስጥ contribute ያደረገው ነገር አለ? እንደ መሸጋገሪያ እንድንወስደው ብዬ ነው። ሕዝቅኤል ከአንተ ልጀምር።
የፕሮግራም አለመኖር ምኑንም ነገር ያናጋል። ቤተሰብን እንኳን ፕሮግራም ከሌለ ያናጋል። ፕሮግራም አለመኖሩ ብቻ ሳይሆን የአሁን የመንግስት መሪዎች እና የሽግግሩም ለመምራት ቦታ የተሰጣቸው ፕሮግራሙ እንደማያስፈልግ በማጥላላት እና በመናቅ ነው ስለ ፕሮግራም የተናገሩት። የተፈጠረው ነገር ግልጽ መሆን አለበት። የኢትዮጵያ ሕዝብ ይሄንን በትክክል ማወቅ አለበት። ሽግግር የምንለው አንድ አምባገነን ስርዓት ነበር የሚባለው ነገር ላይ አንከራከርም። አምባገነን ስርዓት ነው የነበረው። ያንን አምባገነን ስርዓት የሚደግፉ ህጎች ነበሩ። ያንን አምባገነን ስርዓት የያዙ የመዋቅር የተቋማት ህጎች ብቻ አይደሉም፣ ተቋማት ነበሩ ያንን የሚደግፉ አስተሳሰቦችም ነበሩ። በሰውም በኩል በአስተዳዳሪዎችም በኩል attitude ም ነበረ።
የሚቀጥለው አሁን እንደርስበታለን የተባለው ከዚህ ከአምባገነን ስርዓት ወደ ዲሞክራሲ እንሄዳለን የተባለው ግን እዚህ ላይ የሚለወጡ ነገሮች ነበሩ ማለት ነው። በሽግግሩ ጊዜ እነዚህን ህግጋት፣ የአምባገነኑ ስርዓት ህግጋት የነበሩትን፣ የአምባገነኑ ስርዓት ደጋፊ ተቋማት የነበሩትን፣ የአምባገነኑ ስርዓት ደጋፊ አስተሳሰብ የነበሩትን፣ ideology ማለት ነው። እነዚህን ideology እና አስተሳሰብ ሳንለውጥ ወደ ዴሞክራሲያዊ ስርዓት መሸጋገር አይቻልም። ፈጽሞ አይቻልም። ያለ ፕሮግራም መሸጋገር አይቻልም። ምክንያት አለው። ይሄ ደግሞ ለምን ፕሮግራም እንደሚያስፈልግ ወደዛ እመጣለሁ። ሳይቻል ወደ ዴሞክራሲያዊ ስርዓት ሳይቻል እንደዚሁ የፖለቲካ ኢኮኖሚ ቋንቋ አይደለም ይሄ። ይሄ የባህል ምናምን ነገር ሊሆን ይችላል እንጂ የፖለቲካ ኢኮኖሚ ቋንቋ አይደለም ብሎ መናገሩ ስለምንድን ነው የምናወራው? ስለ ፖለቲካና ስለ ኢኮኖሚ ሽግግር አይደለም የምናወራው? የምን ቋንቋ ነው ታዲያ ሽግግር ማለት? እና ይሄ ነገር ብዙ እውቀት እያለ፣ ብዙ ተሞክሮ እያለ፣ ብዙ በዓለም ላይ ያለ ተሞክሮ እያለ አያስፈልግም ብሎ ሽግግሩን በፕሮግራም እንደ ማስተላለፍ ፈንታ በእኔ ላይ ጣሉት የሚባል አነጋገር ነው የመጣው። ለምን እንደሚያስፈልግ እንግዲህ እዚህ ላይ ነው የሚያስፈልግ መናገር የሚያስፈልገው። አንደኛ ከአንዱ ስርዓት ወደ ሌላው ስርዓት ለመሸጋገር በመካከል ክፍተት አለ። ያንን ክፍተት የሚያሸጋግር ፕሮግራም አያስፈልግም ብሎ መናገር፣ አያስፈልግም ብሎ ከመናገር ብቻ ሳይሆን በስራ ላይ አለማዋል uncertainty ፈጥሯል። እያንዳንዱ ወደ ፖለቲካ ምህዳሩ የገባ ኃይል፣ የፖለቲካ ኃይል የሽግግሩን ቅደም ተከተል እስከማያውቅበት ጊዜ የማያውቀው ከሆነ፣ በምን ጊዜ ሰሌዳ እንደሚደረግ የማያውቅ ከሆነ የየራሱን እርምጃ መውሰድ ይጀምራል። እያንዳንዱ የፖለቲካ ቡድን፣ እያንዳንዱ የፖለቲካ ኃይል የየራሱን እርምጃ መውሰድ ይጀምራል። የየራሱን እርምጃ በሚወስድበት ጊዜ ግጭቶች ይኖራሉ፣ የማይቀር ነገር ነው። ስለዚህ ፕሮግራም በግድ ሊያስፈልግ ነበር ማለት ነው። ሁለተኛ ደግሞ ለማሸጋገር ሪፎርም ያስፈልጋል። ይሄ ሪፎርም በሚያስፈልግበት ጊዜ የትኛው ሪፎርም ከየትኛው ይቀድማል ለሚለውም ፕሮግራም ያስፈልግ ነበር ማለት ነው። ለምሳሌ የትኛው ህግ ነው መጀመሪያ ላይ መሻሻል ያለበት? ያ የአምባገነኑን ስርዓት የሚደግፍ ህግ ነው ከሚባለው ውስጥ አንዱ የምርጫ ህጉ ነው። የምርጫ ህጉ ገና ከመጀመሪያው ወጥተው ተፎካካሪዎቹ ሁሉ ተስማምተውበት ህዝብም ሁሉ ተነጋግሮበት እስካሁን ድረስ ምናልባት ከስንት ጊዜ በፊት በስራ ላይ መዋል የነበረው እስካሁን ድረስ አልወጣም። ሌሎች ለውጦች ተደርገው ሊሆን ይችላል። ነገር ግን ዋናው ይሄንን ሽግግር ወደ ግቡ የሚያመራው ህግ እስካሁን ድረስ አልተለወጠም። ስለዚህ አንደኛ ሌሎች በምህዳሩ ውስጥ ተጫዋች የሆኑት እንዳይጋጩ ያስፈልግ ነበር። ሁለተኛ የትኛው ከየትኛው ይቀድማል የሚል ለ sequence ኡ የ reform sequence ም ያስፈልግ ነበረ። ይሄ ስላልተደረገ፣ ፕሮግራም ስላልተደረገ፣ የፍኖተ ካርታ ስላልተደረገ፣ የጊዜ ሰሌዳ ስላልተቀረ አሁን ባለንበት ሁኔታ አለ። የፕሮግራሙ ጉዳይ ብቻ አይደለም፣ ግምት መውሰድ ደግሞ አለ። ግምት መውሰድ አለ። መሪዎች በሚሆኑበት ጊዜ ሊሆን ያለው ነገር ምንድን ነው? ይሄ assumption ነው ማለት ነው። ወደ ስራ ከመግባት በፊት ያለህበትን ሁኔታ በማጤን ግምት ትወስዳለህ። የተወሰደው ግምት አሁን እስካየሁት ድረስ ከፍተኛ ስህተት ያለበት ግምት ነው በኢትዮጵያ የመንግስት መሪዎች እና የፓርቲ መሪዎች ዘንድ የተወሰደው። ይህ መንግስት አሻግረን ተብሎ አደራ የተሰጠው መንግስት ነው እንጂ በ2015 ስለተመረጠ የይሁንታና ህጋዊ መሰረት ያለው የፈለገውን ፕሮግራም ስራ ላይ ለማዋል የሚችል መንግስት አልነበረም። ይሁንታ ነው፣ በህዝብ ይሁንታ ነው እንጂ በ2015 በተደረገው ምርጫ አይደለም። ስለዚህ የራሴን ፕሮግራም የፈለግኩትን ፕሮግራም ስራ ላይ አውላለሁ፣ የእርቅ ኮሚሽን መሰርታለሁ፣ በፊት የነበሩትን ባለስልጣኖች እዳኛለሁ። እነዚህ ነገሮች እነሱ ይሄ መንግስት ሊሰራው የሚችል አይደለም። ከዚህ በፊት በሙስና እና በበደል የሰብአዊ መብትን በመቃወም መታሰር ያለባቸው ሰዎች ከተፈለገ እያንዳንዱ የመንግስት ባለስልጣን ነበር የሚታሰረው። እያንዳንዱ ስርዓቱ ነበር መታሰር የነበረበት። ራሱ ግን እኔ ተለውጫለሁና ሌሎቹን እዳኛለሁ ብሎ መምጣቱ ራሱ የእሱ ስራ አልነበረም።
ግምት መውሰድ ነበረባቸው። የተሰጣቸው ተልእኮ ሽግግር ማድረግ ነበረ። ሽግግር ራሱ ደግሞ ታሪካዊ ስራ ነበር። እዛ ላይ ባለማነጣጠራቸውና በየጊዜው የሚያስፈልገው ለሽግግሩ የሚያስፈልገው ነገር ሳይሆን ሌላ ነገር ለፖለቲካ የሚያስፈልግ ነገር ስለሆነ ይሄንን ነገር ባለማድረጋቸው አሁን ባለንበት ሁኔታ ላይ አለ። እንግዲህ ግምቱን አለመውሰዳቸው የሚገባውን ግምት በዚህ ላይ ብዙ መናገር ይቻላል። ነገር ግን በጊዜ ማጠር ምክንያት ይሄንን ብቻ ብዬ ነው ማለት ነው። በተግባር ላይ በሚሄዱበት ጊዜ ግን የተሰጣቸው የሽግግር ስራ አዲስ አገርን አዲስ የፖለቲካ ስርዓትን ለመመስረት መሰረት የሚጣልበት ጊዜ ነበር። በተግባር ነው የምለው፣ በ assumption አይደለም። በተግባር ላይ ግን የተደረጉት ነገሮች ምንድን ናቸው? የፖለቲካ ስራ ነው። አሁን ስልጣን ላይ ያለው መንግስት እንዴት ሊያሸንፍ ይችላል፣ እንዴት አድርጎ በስልጣን ላይ ሊቆይ ይችላል በሚለው ደረጃ ላይ የፖለቲካ ምህዳሩን የሚያጠብ ስራ ነው ሲሰሩ የነበረው። ወደ ምህዳሩ የገቡት ሰዎች በሚገባው መሰረት በነፃነት ህግንና ተቋምን በማወቅ እንዲሰሩ ሳይሆን እንዴት አድርጌ ላዳክማቸው፣ እንዴት አድርጌ አሻጥር ልስራባቸው በሚል ደረጃ ነበር ስራ ሲሰራ የነበረው በፖለቲካ ደረጃ። ይሄ ደግሞ የተመሰረተው ምንድን ነው? ከፍተኛ ተሰሚነት ወይም popularity አለኝና ሽግግሩን በእኔ ላይ ጣሉት ስለተባለ ሽግግሩ ተቋማዊና ህጋዊ መሰረት እንዲኖረው ሳይሆን በአንድ ሰው ወይም በሁለት ሰው ፍላጎት ላይ የተመሰረተ እንዲሆን ተደረገ በተግባር። ስለዚህ አሁን ያለንበት ሁኔታ ላይ አለ። አሁን ምንድን ላይ ነው ያለነው? የፖለቲካ ስርዓቱ ተፍረክርኳል። የፖለቲካ ስርዓት ስል የኢህአዴግ አራት ተቋም አራት ፓርቲዎች ናቸው የሚያስተዳድሩት የነበረው። ሁሉም በየአቅጣጫው ኢህአዴግን እየሳቡት ነው እንጂ አንድ ላይ እየሳቡት አይደለም። ቅድም ጸጋዬ የሚለው አሁን እዚህ ላይ ነው የሚመጣው። የፖለቲካ ስርዓቱ ወደ በየአቅጣጫው መሳሳብ ስለጀመረ የአስተዳደሩን ስርዓት ተናግቷል። አስተዳደር የሚባል ነገር ከትግራይ በስተቀር በየጊዜው ለህዝብ አገልግሎት የሚሰጥ አስተዳደር በየትም ቦታ ላይ አሁን የለም። የዛ ችግር ስላለ ደግሞ የ security ችግር አለ፣ የጸጥታና የደህንነት ችግር አለ። አሁን እሱን ደግሞ የሚያባብሰው የኢኮኖሚ ሁኔታው በጣም አስቸጋሪ ሁኔታ ላይ መውደቁ ነው። ከሁሉ በላይ የ ideology ችግር አለ። አሁንም ይሄ ዴሞክራሲያዊ ማዕከላዊነት ፖለቲካውን፣ ልማታዊ መንግስት ኢኮኖሚውን የሚመራ ስርዓት ውስጥ ነው ያለ ነው ወይስ ምን ውስጥ ነው ያለ ነው? ምንድን ነው ይሄንን አገር የሚመራው? በእነዚህ ሁኔታዎች ህግና ህገ መንግስቱና ተቋማትን በሚንድ መልኩ እየተሰራ ስለሆነ አሁን ከፍተኛ ቀውስ ውስጥ ነው ያለ ነው።
በጣም ጥሩ ጸግሽ፣ ወደ አንተ ልምጣ እስኪ። ወደ ግጭቶቹ ምንጭ ሳንሄድ እንደ መሸጋገሪያ ቅድም እንዳነሳው ተመሳሳይ ጥያቄ ነው። ቅድም ያነሳኸው ጉዳይ አለ። በሽግግር ጊዜ የሚያጋጥሙ መንገራገጮች ይኖራሉ። እውነት ነው አይደለም? ኢትዮጵያን በመሰለ ባለብዙ መልክ አገር፣ ባለብዙ ችግር አገር፣ በትናንሽ ሀገሮችም የሽግግር ጊዜ በጣም አስቸጋሪ ጊዜ ነው። ያንን በተዋጣ መልኩ successfully ማለፍ፣ በተለይ authoritarian regime የነበረበት አገር ውስጥ ዲሞክራሲያዊ ስርዓትን ለመፍጠር የሆነ መሰረትን አስቀምጦ አገርን አሸጋግሮ ማለፍ ለሁሉም ኃይሎች፣ መንግስት ብቻ ሳይሆን ለሁሉም ሀገሮች በዚህ ሁኔታ ውስጥ successfully ማለፍ በጣም ትልቅ ስራ ነው። በሌላ በኩልም ቅድም ሕዝቅኤል እንዳነሳው ታሪካዊ ነገር ነው። ትንሽ ስራ አይደለም። በጣም ከባድ ስራ እንደሆነ ይታመናል። ይሄ ነገር ግን በፕሮግራም እንዲመራ ከዚህ በፊት እኛ ያቀረብነው ሀሳብ አለ፣ ቅድም ያስቀመጥኩልህ። ያንን ተከትሎ ብዙ ሰዎች፣ ብዙ የፖለቲካ ኃይሎች ይህንን ሀሳብ በተደጋጋሚ ሲያነሱት ይታያል እና መንግስት አካባቢ ግን ይሄ ነገር ከቁም ነገር የተቆጠረም አይመስልም። አሁን ለገባንበት ችግር roadmap አለመኖሩ ወይ ደግሞ አጠቃላይ አገራዊ የሽግግር ፕሮግራም አለመኖሩ contribute ያደረገው ነገር አለ ብለህ ታስባለህ? እንዴት ነው የምታየው?
ያው በጣም የፍኖተ ካርታ አለመኖር ጉዳይ እና የሽግግሩ ባላደራ ማጣት፣ ማለት ደጋግመን ከዚህ በፊት ስንል እንደነበረው ሽግግሩን የሚያስተዳድር፣ ሽግግሩን monitor የሚያደርግ፣ ከሁሉም ፓርቲዎች፣ ከሁሉም ባለድርሻዎች የተውጣጣ የምክክር platform ያስፈልጋል። የምክክር መድረክ ቋሚ የሆነ፣ መደበኛ የሆነ፣ በየጊዜው እየተነጋገረ ሀሳብ የሚያመነጭ፣ የሽግግሩን ሂደት የት ደርሷል፣ ወዴት እየሄደ ነው፣ ምን ጎደለ፣ ምን እንጨምር የሚለውን እየጠቆመ ስልጣን ላይ ባለው መንግስት የህግ ተቋማት፣ የህግ አውጪ ተቋማት ህግ በሚያስፈልግበት ህግ እያስወጣ፣ ፖሊሲ በሚያስፈልግበት ፖሊሲ እያስወጣ ስርዓቱን የማሸጋገር ስራ መሰራት ነበረበት። ያ አለመኖሩ አሁን ወደፊት ይሁን ወደኋላ እንደሄድን፣ ወደ ዲሞክራሲ ይሁን ወደ ስርዓት አልበኝነት እየሄድን ወይም ወደ አምባገነንነት እየሄድን እንደሆነ እንኳን እስከማይለይ ድረስ ግራ ገብ ሁኔታ ውስጥ ገብተናል። እንደሚታወቀው በማንኛውም የዴሞክራሲያዊ ሽግግር በሚደረግበት ሀገር ሽግግሩ የሚደረገው እጅግ በጣም regulated የሆነ፣ ስርዓታዊ የሆነ አፈና ካለበት ስርዓት፣ በአብዛኛው የአፈና ስርዓቶች extremely regulated ናቸው። Strong የህግ መዋቅር፣ ጠንካራ የህግ አወቃቀር አላቸው። ምክንያቱም አፈናው በህግ ስለሆነ የሚደረገው፣ የ discipline state ስለሆነ የህግ አወቃቀር አላቸው። የተቋማት ብዛትና ብርታት አላቸው። አፈና በተቋም ነው የምታደርገውና ስርዓት ነው የምናወራው። ሶስተኛ ሂደቶች አሉ፣ የራሳቸው bureaucratic ሂደቶች አሉ፣ የሳንሱር ተቋማት አሉ፣ ምናምን በደንብ ሂደቶች አሉ። ከሂደት ባሻገር እጅግ ጠንካራ ideology፣ ማለት ምን እንደምለው አላውቅም፣ ideological partisan የሆነ ideological አመለካከት አለ። ስለዚህ ተቋማት አሉት፣ ህግጋት አሉት፣ የደረጀ ቢሮክራሲያዊ ስርዓቶች አሉት እና ለእነዚህ ሁሉ መሰረት የሚሆን አስተሳሰብ፣ አመለካከት ወይም ideology አላቸው። ስለዚህ በእነሱ ላይ ተመስርተው ነው አፈናን የሚያካሂዱት። የአፈና አገዛዝ አገዛዝ ነው የምንለው። የአፈና አገዛዝን ለመቃወም በጣም የመረረ ትግል የሚያካሂዱት ሰዎች በእነዚህ ሁሉ ታግዞ የሚደረግ በህዝብ ላይ በዜጎች መብት ላይ ጫና ስለሆነ ነው። እና ከዚህ አይነት ስርዓት ወደ ዴሞክራሲያዊ ስርዓት ስንሄድ ልክ ነው፣ የመጀመሪያው stage liberalization ነው። የመጀመሪያው phase አፋኙን ስርዓት ማፍታታት ነው። እስር ቤቶች የታሰሩ ሰዎችን መፍታት፣ የታገዱ ሰዎችን ወደ ሀገር መመለስ፣ ያጠፉ ተብለው የተቀጡ ሰዎችን መማር፣ ምህረት ማድረግ ወዘተ የማፍታታት ስራ ይሰራል። ግን ይሄ በቂ አይደለም። ይሄ ጊዜያዊ ነው። የመጀመሪያው gesture ነው እንጂ ስርዓቱን የማሸጋገሪያ ዋና ነገር አይደለም። አሁን እኛ ሀገር እየተገለጸ ያለው ይሄው ይሄ ሁሉ እስረኛ ተፈቶ ከዚህ በላይ ነፃነት ምን ትፈልጋለህ? ይሄው ይሄ ሁሉ ሰው ወደ ሀገር ገብቶ ከዚህ በላይ ምን ትፈልጋለህ? ይሄው ዲሞክራሲ ይባላል። እና ያ ትክክለኛ አመለካከት አይመስለኝም። ነፃነትና ዲሞክራሲ የተለያዩ ነገሮች ናቸው። ዲሞክራሲ ማለት ስልጣንን ለህዝብ መመለስ ነው። ነፃነት ደግሞ ራስን መግለጽ ማለት ነው። ተፈጥሮ የሰጠችህን ነፃነትህን በእስር፣ በአፈና ወይም ደግሞ በመሳደድ አታጣም ማለት ነው። ያ ስለቀረ፣ አፈና፣ መሳደድና መታሰር ስለቀረ የሚኖርህ ነፃነት ነው እንጂ ዴሞክራሲያዊ ስርዓት አይደለም። ያን ነፃነት ተጠቅሞ ህዝብ ስልጣንን እራሱ ሲቆጣጠር፣ ማለትም መንግስቱን በድምፁ መምረጥ፣ መንግስቱን ማቆም እና መቆጣጠር እና ማፍረስም ሲያስፈልገው በድምፁ በሚያፈርስበት ደረጃ ላይ ሲደርስ ያኔ ነው ዲሞክራሲ አለ የሚባለው። እና ብዙ ህዝብ ትንሽ confused ይሆናል። ነፃነት ስላለ ዲሞክራሲ ይሄ ነው በቃ የሚል አነጋገር አለ። ያንን ለማጥራት ስለፈለኩኝ ነው። Now ወደ ዲሞክራሲያዊ ሽግግር የሚደረግ እርምጃ ልክ የአፈናው ስርዓት እጅግ የደረጀ የህግ፣ የተቋም፣ የአመለካከትና የሂደት የቢሮክራሲያዊ ሂደት መሰረት ያለው ስለሆነ ወደ ዲሞክራሲ የምንገባው ያንን የህግ፣ የተቋም፣ የአመለካከትና የ bureaucratic ሂደት በመቀየር ነው። ይሄ ትልቅ ስራ ነው። ህግጋት፣ ተቋማት፣ ሂደቶችንና አመለካከቶችን ለመቀየር ዝም ብለህ በንግግር፣ በምኞት፣ በበጎነት ስብከት ልትቀይረው አትችልም። ለዚህ ነው ፍኖተ ካርታ ያስፈልጋል የምንል የነበር። ለዚህ ነው ሁሉንም ሰው ያሳተፈ ተቀባይነት የሚኖረው፣ በመንግስት ተቀባይነት የሚኖረው ሐሳብ የሚያፈልቅ የምክክር መደበኛ ቋሚ የሆነ የምክክር መድረክ ያስፈልጋል። በ6 ወር አንዴ ወይም ሁለቴ የተወሰኑ ፓርቲዎችን ጠርቶ እዛ ላይ የተወሰኑ ጥያቄዎችን አንስቶ እዛ ላይ የተወሰነ አይነት ሐሳብ ተለዋውጦ መለያየት አይደለም ስንል የነበር። ፍኖተ ካርታ የግድ ነው። ምን ያህል ጊዜ ይወስዳል ይሄ ሽግግር? ምን ምንድናቸው ያሉን ችግሮች? የትኞቹ ናቸው መቀየር ያለባቸው? የትኞቹ ናቸው መቆየት ያለባቸው? ከተቋማት ችግር አንስቶ፣ ከህግጋት ችግር አንስቶ፣ ከፖሊሲዎች ችግር አንስቶ፣ ከአመለካከት ችግር አንስቶ የትኞቹ አሁን ምላሽ ያስፈልጋቸዋል? የትኞቹ ዲሞክራሲያዊ ስርዓትን ለመመስረት የግድ መደረግ ያለባቸው ናቸው? የትኞቹ ደግሞ በዲሞክራሲያዊ mandate ስልጣን በያዘ መንግስት የሚደረጉ ለውጦች ናቸው የሚለውን ከመለየት አንስቶ፣ በአጠቃላይ የሚወስደውን ጊዜ ከመተመን አንስቶ፣ ከዛ በኋላ ደግሞ በምን ጊዜ የትኛውን ተግባር እንደሚሰራ የሚያሳውቀን ፍኖተ ካርታ አስፈላጊ ነበረ። ይሄ አለመሆኑ ይሄው ባለፈው አንድ አመት አንዳንዴ እኮ ብዙ ሰው ይላል እኮ አንዳንዴ ምንድነው ይሄው ነበር እንደ የጠበቅነው ነገር የሚል፣ ወደኋላ ነው የሄድነው እኮ የሚል ስሜትም እንዲፈጠር እያደረገ ነው። ዲሞክራሲን በተመለከተ ወደኋላ ነው የሄድነው። ምክንያቱም at least በድሮ ኢህአዴግ ምርጫ በ2020 ይካሄድ ነበር። አሁን አናውቅም። የ2020 ምርጫ ይሄ እንኳን በዚህ ስርዓት ውስጥ የሚካሄደው ምርጫ እንኳን፣ የይስሙላ ምርጫ እንኳን እንደሚካሄድ እንኳን አናውቅም። ስለዚህ ዲሞክራሲን በተመለከተ ይሄ ነፃነቱን ተው፣ ዲሞክራሲን በተመለከተ ብሰናል እንጂ ወደኋላ ነው እንጂ የሄድነው ወደፊት አይደለም። ይሄ የይስሙላ ምርጫ እንኳን እሱን እንኳን እንድንናፍቅ እየሆነ ነው ማለት ነው። Now ለምንድን ነው ፍኖተ ካርታው የተሸሸው? እንትን ፍኖተ ካርታ ስለማያስፈልግ የተሻለ ከሱ የተሻለ ዲሞክራሲያዊ ሽግግርን ሊያመጣ የሚችል ብቃት አለን ከሚል አይደለም። ስልጣን ላይ ያሉ ሰዎች እንደዚህ ስለሚያስቡ አይደለም። መሰረቱ የራዕይ አለመኖር፣ ምንድን ሊያደርጉት አንድ ነገር ግልጽ ነው። ከነበረው ተቃውሞ አገሪቷን ማረጋጋት፣ ተቃውሞ የሚያካሂዱትን ወጣቶች ወደ ቤት መመለስ፣ ከዛ በኋላ እኛ ወደ ፈለግንበት አቅጣጫ አዲሱ ኢህአዴግ ወደ ፈለገበት አቅጣጫ አገሪቱን ይዞ መሄድ ነው እንጂ ዲሞክራሲያዊ ስርዓት proper በተወሰነ አይነት አመለካከት የተቃኘ ትክክለኛ ህዝብ ስልጣን የሚጎናጸፍበት ስርዓት ለመመስረት እርግጠኛ የሆነ አቋም እንዳላቸው እኔ እጠራጠራለሁ። ምክንያቱም እጅግ ለምሳሌ የዲሞክራሲያዊ ስርዓት የሚያሸጋግር መንግስት፣ ሽግግርን የሚመራ የሚያስተዳድር ባላደራ የሆነ መንግስት የትሁት ፖለቲካ ነው የሚያራምደው። Moderate የሆነ ፖለቲካ ነው የሚያራምደው። What we have today፣ ዛሬ በእኛ ሀገር የምናየው ነገር የመሲህ ፖለቲካ ነው። የትሁት አይደለም። Megalomaniac politics ነው እያየን ያለ። ሁሉንም ነገር እችላለሁ። ተቋም አይደለም፣ ፓርቲ አይደለም፣ እንደ ድሮ አንድ ግለሰብ ሁሉንም ነገር ይችላል። ለሁሉም ጥያቄ መልስ አለው። አይሆንም፣ ጨርሶ አይሆንም። ይሄ የትሁት ፖለቲካ ከማንዴላ የበለጠ ትልቅ ስብዕና ያለው የለም። ግን ሲወጣ የምናውቀው ድሮ የታገለው ማንዴላ አይደለም። ይሄ ነው ሽግግር የሚጠይቀው፣ እንደዚህ አይነት moderate politics ነው። የትሁታን ፖለቲካ ነው። እኔ ብቻዬን አልችልም የሚል ፖለቲካ ነው እንጂ ሁሉን ነገር እኛ እንችላለን፣ እኔው እችላለሁ ማለት የሚያስኬድ አይመስለኝም። የመጀመሪያው ችግር የራዕይ ችግር ነው። የራዕዩ ችግር ማለት ምንድን ነው የሚፈለገው? ይሄ ሀገር ምን ወዴት ነው የሚሄደው? የሚመሰርተው ዲሞክራሲ ምን አይነት ነው የሚሆነው? ምን achieve ለማድረግ ነው የዚህ ሀገር የሚቆምለት የሚሞትለት እሴቱ ምንድን ነው የሚለው ላይ ምንም ግልጽ የሆነ አቋም የለውም። ምንም አቋም ስለሌለው ይልቅ ወደኋላ ነው የሚያየው። ወደኋላ ወደ ቀድሞ ክብር ምናምን ነው የሚባለው። ታፍራና ተከብራ የኖረች ኢትዮጵያ ምናምን ይባላል። ይሄ የድሮ መፈክር ነው። ይልቅ ዛሬ ህብረ ብሔራዊ እንሁን አንሁን እኮ ነው ጥያቄው። ህብረ ብሔራዊነት it's a fact, you don't legislate it into existence። እዛው መሬት ላይ ያለ ሀቅ ነው ህብረ ብሔራዊነት። እና ፌዴራሊዝሙ ህብረ ብሔራዊ ይሁን ወይስ ሌላ አይነት ይሁን ምናምን አይነት ጥያቄ የራዕይ ጉድለት ማለት ይሄ ነው። Completely impoverished፣ ራዕይን በተመለከተ impoverished የሆነ political rhetoric ነው ያለው። ሁለተኛ የመርሃ ግብር እንዳይኖር፣ ይሄ የሽግግር መርሃ ግብር እንዳይኖር የሚያደርገው ideological vacuum አለ። የ ideology የአመለካከት ባዶነት አለ። አሁን ይሄ አብዮታዊ ዲሞክራሲ፣ ልማታዊ መንግስት ወዘተ ምናምን የሚባሉት ነገሮች አንድ የተናግተው በፊትም cohere አድርገው አልያዙም ነበር፣ በአፈና ነው እንጂ። አሁን እሱ ሲናጋ በቦታው ምንም ነገር የለም። በቦታው ያለው መደመር፣ ይቅርታና ፍቅር። ይሄ ደግሞ አመለካከት ወይም ideology ሳይሆን ይሄ የበጎነት አስተሳሰብ positive thinking የሚባሉ የ self development ቋንቋ ነው። በአብዛኛው ብዙ ተስፋ እንዲኖረው ህዝብ ያደረገው ንግግር የፖለቲካው ቋንቋ በተለምዶ ከነበረው ይሄ ተላታሚ combative የሆነ አነጋገር ተቀይሮ ስነ ጽሁፋዊ፣ አንዳንዴም ሃይማኖታዊ፣ በአብዛኛው የበጎነት፣ የበጎ አመለካከት፣ የበጎ አተያይ ንግግር ስለበዛበት ነበር። ያ ጥሩ ነው። በተለይ ያኔ ተስፋ ስናደርግ የነበረው ይሄ ንግግር ጥሩ ነው፣ ምክንያቱም አገሩን normalize ያደርገዋል። ፖለቲካውንም በሂደትም ቢሆን demilitarize፣ ምክንያቱም የፖለቲካ ንግግራችን ተላታሚ combative ካልሆነ ፖለቲካው demilitarize ይሆንልናል የሚል ሀሳብ ነበረ። ነገር ግን አንደኛ የነዚህ ንግግሮች ስነ ጽሁፋዊ ምናምን ይዘት ያላቸው ንግግሮች ባዶ መሆኑ፣ ሲተነተኑ ዋጋ ያላቸው በትንተና ፊት የማይቆሙ መሆናቸው፣ ለምሳሌ መደመር፣ ይቅርታ የሚለው ለምሳሌ ያለ ፍትህ ይቅርታ የለም። ያለ ይቅርታ መጠየቅ ይቅርታ ማድረግ የለም። ያለ ሽግግር የሽግግር ፍትህ የለም። እነዚህ ነገሮች ስለሌሉ የይቅርታ ፍቅር የሚለውም ብዙ ርቀት ሊያራምድ አልቻለም። ማን ማንን ይወዳል? ማን ለማን ይቅርታ ያደርጋል? በምን ምክንያት ማን በምን ላይ ይደመራል? እነዚህ ነገሮች you put them to the question ወዲያውኑ ተነኑ። ስለዚህ የ ideological vacuum አለ። አንድ ጊዜ ብቻ ነው ስለ ideology ስላላቸው አመለካከት ጠቅላይ ሚኒስትሩ ሲናገሩ ዳቮስ ላይ እኔ ካፒታሊስት የኢኮኖሚ ስርዓት እከተላለሁ የሚል። እንግዲህ እንዲህ ከሆነ okay፣ ካፒታሊዝም ማለት free market ማለት ከሆነ የእሱ ደግሞ buttress የሚያደርገው political ideology liberalism ነው። የግለሰቦችን ነፃነት ላይ ያተኮረ የፖለቲካ አመለካከት ነው ብለን እንድንገምት ሆነ እንጂ በግልጽ ይሄ ነው የሚመራን የሚል ነገር አልነበረም። So እነዚህ ዋና ነገሮች የሆኑና እግረ መንገዱን ደግሞ የተነሱ አንዳንድ ነገሮች አሉ፣ የታዩ አንዳንድ ክፍተቶች አሉ። በኢህአዴግ ውስጥ የስልት ትግል የስልጣን ሽኩቻ ነበረ። ያ የስልጣን ሽኩቻ አሁንም ፍጻሜ አላገኘም። አሁንም ስልታዊ የሆነ ትግል በውስጥ አለ። የምናያቸው ሹምሽሮች በየጊዜው አሁንም በትንንሽ በራሳቸው በኢህአዴግ ፓርቲ አባል ድርጅቶች መካከልም በትልቁ በኢህአዴግ አባል ድርጅቶች ውስጥም መካከልም አሁንም መዓት maneuver ኦች አሉ። ይሄም አንዱ የፍኖተ ካርታው እንዳይታይ እንዳይኖር ያደረገ ችግር ነው ብዬ አስባለሁ። ከዚህ ባለፈ ይሄንን ለውጥ እንደ ባላደራ at least ከኦሮሞ protest አንጻር ስናየው እንደ ባላደራ የተረከበው የኦህዴድ ኢህአዴግ አመራር ነው። እኛ ጥያቄያችሁን እንመልሳለን፣ ካቃተን አብረናችሁ እንሰለፋለን። የአቶ ለማ መገርሳ ንግግር ነበር፣ ፕሬዚደንት ሆኖ የክልሉ። ካቃተን አብረን እንሰለፋለን፣ እናንተ ወጥታችሁ ህፃናት የሚሞቱበት ምክንያት አይኖሩም ስላሉ at least ቄሮ ኦሮሞ ለኦሮሚያ ክልል መንግስት እና ኦህዴድ ለሚመራው ኢህአዴግ አደራ ሰጥቶታል ይህን ሽግግር እንዲመራ። ይህን ሽግግር የሚመራው የጠቅላይ ሚኒስትር አብይ መንግስት አሁን አሁን ሲታይ ቅድም እንደጠቀስኩት የትሁታን ፖለቲካ ማራመድ ሲገባው የመሲሃን ፖለቲካ ነው የሚያራምደው። ለምሳሌ ኢትዮጵያ ፓርላመንታዊ ስርዓት ውስጥ ነው ያለችው። ጠቅላይ ሚኒስትር ነው የሚያስተዳድረው። ጠቅላይ ሚኒስትር ማለት ቀዳሚው አገልጋይ ማለት ነው። የጠቅላይ ሚኒስትር አብይ መንግስት እንደ presidential system ነው እየተንቀሳቀሰ ያለው። ሁለተኛ፣ በእንቅስቃሴዎቹን ካያችሁ ካቢኔውን ከመሰብሰብ ይልቅ ጽህፈት ቤቱ ነው ስራ የሚሰራው። የጠቅላይ ሚኒስትር ጽህፈት ቤት ነው አይሎ ያለው እንጂ ካቢኔው እንኳ አይሰበሰብም። እነዚህን የሽግግር ነገሮች ለማድረግ ማለት ነው። የህግ፣ የተቋም፣ የቢሮክራሲያዊ ሂደት እና የአመለካከት ለውጥ ለማድረግ ወደ ዲሞክራሲ የሚያስፈልገው ከሌሎቹ ፓርቲዎች ጋር፣ ከሌሎች ባለድርሻዎች ጋር በምክክር ጉባኤ ላይ ተቀምጦ ተመካክሮ፣ በፓርላማ ሄዶ በካቢኔ አጸድቆ፣ በፓርላማ ሄዶ ህግ አስወጥቶ ማሻሻል ሲገባ ከዛ ይልቅ ጠቅላይ ሚኒስትሩ እና ጽህፈት ቤቱ ይወስናሉ። መግለጫ በጠቅላይ ሚኒስትር ጽህፈት ቤት page ላይ፣ website ላይ እናገኛለን። ውሳኔ ማለት እርምጃ መውሰድ አንድ ነገር ነው፣ ትዕዛዝ መስጠት ወዘተ። ውሳኔዎችን እየወሰኑ እዛ ላይ ማስቀመጥ ግን መንግስት ሳይሆን አሁንም ይሄ የትሁታን ፖለቲካነት፣ የትሁት ፖለቲካ የጎደለው የአንድ ግለሰብ እንቅስቃሴ የበዛበት መሆኑን ያሳያል። እና ተቋም ቀርቶ ግለሰብ መግነኑ፣ ህግና ህገ መንግስት ቀርቶ የንግግር ስርዓት መብዛቱ፣ እነዚህ ነገሮች እና ደግሞ የካቢኔው ቀርቶ ጽህፈት ቤቱ ማየሉ፣ የኢህአዴግ የስልጣን ሽኩቻና ስልታዊ ውይይት፣ ስልታዊ ትግል አሁንም መቀጠሉ፣ እነዚህ ይመስሉኛል አሁን ያለውን ሁኔታ የፈጠሩት። ይሄ በብዙ ደረጃ I think ሽግግሩ እንዲንገራገጭና የተለያዩ አይነት ግጭቶች እንዲወጡ አድርጓል ብዬ አምናለሁ። ይቅርታ አስረዘምኩ።
አመሰግናለሁ ጸጌሽ። እና እስኪ አንዳንዶቹን already አንስተናቸዋል። እንግዲህ ምንጩ ምንድን ነው? አሁን በብዙ መልክ እየተነሳ ያለው ግጭት ምንጩ ምንድን ነው የሚለውን እስኪ በመጠኑም ቢሆን ጠለቅ ብለን እንድንመለከተው ፈልጌ ነው። ሁለተኛው ሀሳባችን መሆኑ ነው የምንነጋገርበት topic። እና አሁን ያሉ ግጭቶች ምንድን ነው ምንጫቸው? በአንድ በኩል የሰዎች መፈናቀል አለ። በየቦታው የታየ የሰዎች መፈናቀል አለ። የሰዎች መሞት አለ። የሰዎች መሞት ደግሞ የመንግስት ያልሆኑ አካላት ብቻ ሳይሆን መንግስትም እየገደለ ነው። በተለያዩ አካባቢዎች የመንግስት ኃይሎችም እየገደሉ ነው። ያንን እንኳን ሚዲያዎች ብዙ attention አይሰጡትም። አሁን ለምን እንደሆነ አላውቅም፣ ግን የመንግስት መግደል እንደ ቁም ነገር እየታየ አይደለም። ምናልባት ይሄንን ከጸጥታ ችግሮች አንጻር አይተውት ሊሆን ይችላል ሚዲያዎቹ። እስኪ ለማንኛውም አሁን የምናያቸው ባለብዙ ፈርጅ፣ ባለብዙ መልክ ግጭቶች ምንጫቸው ምንድን ነው? ከየት ነው የሚመነጩት እነኚህ ግጭቶች? እንግዲህ ቅድም ከሞላ ጎደልም ቢሆን structural አይደሉም፣ ታሪካዊ ይዘት ያላቸው አይደለም፣ ቢያንስ ቢያንስ to very good extent የሚል ነገር ላይ የተስማማን ይመስለኛል። እና ከየት መጡ እሺ እነኚህ ግጭቶች? ሕዝቅኤል ከአንተ ልጀምር። ምንድን ነው ምንጫቸው እነኚህ ግጭቶች ብለህ ነው የምታስበው? ሕዝቅኤል።
ቅድምም ነካክተነዋል። ምንድን ነው ምንጩ የሚለውን ነገር። እርግጥ ቀድሞም የነበረ ነገር አለ። ታፍኖ የነበረ ነገር ሲፍታታ management ይፈልጋል ማለት ነው። Management በጣም ያስፈልገዋል። ቀደም ሲልም ስንል የነበረው managing transition የተባለው ዝም ብለን ከሰማይ ያወረድነው አይደለም፣ ወይም ደግሞ ሌሊት ያለምነው ጉዳይ አይደለም። በዚህ ጉዳይ ላይ ከፍተኛ ተሞክሮና እውቀት ስላለ ነው። እንዳለ እኮ Transitology የሚባል እውቀት መድበል አለ፣ እውቀት አለ በዚህ ነገር ላይ ከብዙ ሀገሮች የተለመደ mismanagement አለ። Mismanagement የሚባለው ቅድም ያልናቸው ነገሮች፣ ቅድም ተነጋግረናል ስለ mismanagement ኡ። የሰውን expectation ለምሳሌ ከፍ አታደርገው፣ እኔ አደርገዋለሁ እያልክ ከፍ አታደርግ፣ እንዲያውም ዝቅ ነው ማድረግ ያለበት። ቅድም ስለ ፍኖተ ካርታ ተነጋግረናል። ፍኖተ ካርታው ምን መያዝ እንዳለበት። አሁን ግጭቶቹ የሚደረጉት እንግዲህ ግጭቶቹ ከእንትኑ በፊትም ነው የነበሩት፣ ቀደም ሲል የነበሩትን ለምሳሌ ምስራቅ ኢትዮጵያ የነበረው ያለፈው አምባገነን ስርዓት እየሞተ ሳለ፣ እየሞተ ባለበት ስርዓት ያለውን ለማቆየት ሲያደርገው የነበረው ትግል ነው የነበረው። የፖለቲካና የኢኮኖሚ ግጭት ነው የነበረው። አሁን ግን ግጭቶቹን ምንድን ነው የሚያባብሰው ካልን ቅድም የነካካናቸው ነገሮች አሉ። መንግስት እንደ መንግስት የሚያስፈልገውን ስራ እየሰራ አይደለም። እንደ ተራ መንግስት ነው። የአስተዳደር ስርዓቱ በኦሮሚያ፣ በደቡብ፣ በሶማሌ ክልል፣ በአፋር ተዳክሟል፣ ተፍረክርኳል። ከነጭራሹ የለም ባትል ተፍረክርኳል። ምክንያቱም አገሩ የሚተዳደረው የነበረው በፓርቲ ነበረ። ፓርቲ ነበር የሚያስተዳድረው ሀገሩ፣ የመንግስት መዋቅርም አልነበረም። ፓርቲው አንድ ላይ እየሰራ አይደለም። ቅድም ስለ ideology ቅድም ጸጋዬ ሲናገር ነበረ። ብዙ ጊዜ አገር ሁልጊዜ አንድ አጀንዳ ያስፈልገዋል ለመንቀሳቀስ። ባለፈው ጊዜ የኤርትራ ጦርነት በነበረበት ጊዜ ህዝብ በአንድ አጀንዳ ስር ይሰበሰባል፣ ጦርነት ስላለ ማለት ነው። ጦርነት በሌለበት ጊዜ ደግሞ አንድ አጀንዳ ታስቀምጣለህ። ለምሳሌ የህዳሴ ግድብ ምናምን እያልክ የሆነ አጀንዳ ታስቀምጣለህ። የህዝብ focus ይኖርበታል። አሁን እዚህኛው ጋር የህዝብ focus መደረግ የነበረበት በሽግግሩ ላይ ነበረ። ሽግግሩ ላይ ግን አልተደረገም። ያው ጠቅላይ ሚኒስትሩ ምንድነው የሚያደርጉት? 3000 ሰው ሰብስበው በየጊዜው በቤተ መንግስት 3000 ሰው ሰብስበው ያነጋግራሉ። ምክክር ይባላል ከነስሙ። ይሄ ምክክር አይደለም። ይሄ ምክክር አይደለም። ከ3000 ሰው እድል ያጋጠመው ሰው ጥያቄ ጠይቀሃል፣ አንተ ደግሞ ከዛ ትሰብካለህ። ይሄ ምክክር አይደለም፣ በፍጹም ምክክር አይደለም። እያንዳንዱ የፓርላማ አባል ወደ ቀበሌው እየተመለሰ ከህዝብ ጋራ መነጋገር፣ ህዝብን መንገር፣ እየተደረገ ያለውን ነገር እንዲያስተውል ማድረግ፣ የህዝብን ሀሳብ መቀበል፣ ወደ ፓርላማ አምጥቶ ወደ ህግ መቀየር የዚህ ጊዜ management ጉዳዮች ነበሩ። ነገር ግን ፓርቲው ራሱ አንድ ላይ ስለሌለ፣ ፓርቲው ራሱ የተለያየ አጀንዳዎችን ስለያዘ፣ ያ ቅድም ያልነው የፍኖተ ካርታ ስለሌለ፣ አዲስ ነገር ስለሌለ፣ ፓርቲዎቹ ራሳቸው አሁን ማድረግ ላይ ያሉትን ነገር ሳይሆን ነገ የሚሆኑትን ነገር ማሰብ ነው። ነገ የሚሆነውን ነገር ነው ማሰብ የጀመሩት። በዛ ላይ ደግሞ ይሄ ጸጋዬ የሚለው አለ፣ የ rhetorical violence የሚለው ነገር አለ። ከላይ የሚነገረው ነገር ኢህአዴግን ራሱን አንድ ላይ የሚሰበስብ ንግግር ሳይሆን፣ ከላይ የሚነገረው ትርክት ኢህአዴግን ራሱን አንድ ላይ የሚሰበስብ ሳይሆን፣ አንድ ላይ ሆነው ይህንን ሽግግር ሊያካሂዱ እንዲችሉ የሚሰበስብ ሳይሆን የሚለያያቸው ነው የነበረው። እስካሁን ድረስ፣ እስከዛሬ ድረስ የሚደረገው ኢህአዴግ አንድ ላይ ሆኖ ይሄንን ሽግግር ሊመራ የሚችልበት የተስማማበት አጀንዳ አልነበረውም። ያ ትልቁ ችግር ነው። ከዛ ነው የሚመነጨው ዋናው ነገር። ፓርቲ አገሩን ያስተዳድር ነበረ። ፓርቲ አሁኑ አገሩን እያስተዳደረ ሳይሆን አካባቢውን ነው እያስተዳደረ ያለው። በትግራይ at least ቆሻሻ ይነሳል። መንግስቱ በዛ አካባቢ ያለው የክልላዊ መንግስት አገልግሎትን ለህዝብ ይሰጣል። ኦሮሚያ ግማሹ አስተዳደር የለበትም፣ ግማሹ በአስቸኳይ ጊዜ አዋጅ ስር ነው ያለው ወይም በ command post ነው የሚተዳደረው። ግማሹ ነገ ምን ይሆንልኛል ስለሚል ቀድሞ የለመደውን ሌብነቱንና ውሸቱንና ህዝብን መጋፋት ላይ ነው ያለው። ስለዚህ አስተዳደር አለ ለማለት አትችልም። ስለዚህ ከፓርቲው አንድ ላይ አለመስራት የመነጨ የአስተዳደር መፍረክረክ አለ። ምንጩ ይሄ ነው። አስተዳደር በሌለበት ፖሊስ አለ ለማለት አትችልም። ፖሊስ በሌለበት ጸጥታ አለ ለማለት አትችልም። ፖሊስ በአስተዳደሩ ስር በሚገባው ስራውን እየሰራ ስላልሆነ አሁን መንግስት ጥበቃውን የሚያደርገው በምንድን ነው? በኢትዮጵያ ውስጥ ባሉት 9 ክልሎች ውስጥ የኢትዮጵያ መከላከያ ሰራዊት ስራ እየሰራ፣ የጸጥታ ስራ እየሰራ የሌለበት ክልል የለም።
በየቦታው ስራ እየተሰጠው ወደዚህ የሮጠ ወደዛ የሮጠ የእሳት አደጋ ስራ እየሰራ ነው። ስለዚህ ዋናው መሰረቱ አንድ አጀንዳ አለመኖሩ፣ አንድ አጀንዳ አለመኖሩ፣ ሁለተኛ አጀንዳ ስለሌለ የፖለቲካ ቡድኖቹ በየቦታው መሳሳብ ስለመጀመራቸው፣ በዛ ምክንያት የአስተዳደር መፍረክረክ ስላለ፣ በዛ ምክንያት ገብቶ ለመውጣት እንኳን እያንዳንዱ ሰው ገብቶ ለመውጣት እንኳን አለመቻሉ። መከላከያ የሰለጠነው የፖሊስ ስራ ለመስራት አይደለም። መከላከያ የሰለጠነው አገር ለመጠበቅ ነው። አገር ደግሞ የምትጠብቀው ከጠላት ነው። ከጠላት ደግሞ ስትጠብቅ እየተኮስክ መግደል ነው። መከላከያ የተማረው ይሄንን ነው። ይሄንን የተማረ መከላከያ የፖሊስ ስራ ስራ ብለህ በየከተሞቹ ስታስቀምጣቸው፣ በተለይ በምዕራብ ኦሮሚያ እና በደቡብ ኦሮሚያ በየከተሞቹ፣ ከከተሞቹ ደግሞ በእያንዳንዱ ሰው ቤት ጓሮ ስታስቀምጣቸው ሰውን እያስፈራራ የጸጥታ ስራ መስራትን አይቻልም። ከዚህ ሁሉ በላይ ደግሞ የኢኮኖሚ ችግሩ አለ። እነዚህ ምንጮቹ አንዱ አንዱ ራሱን እየገፋ፣ አንዱ ሌላውን እየገፋ እያባባሰ ይሄ downward spiral ውስጥ ከቶታል። ለእኔ የሚታየኝ እንግዲህ የ management ጉዳይ ነው። አንደኛው የ management የ transition management ጉዳይ ቅድም የተነጋገርነው ነው። ያለ ፍኖተ ካርታ ከአንዱ ስርዓት ወደ ሌላው ስርዓት መሸጋገር አትችልም። አንዱ ስርዓት ፈርሶ ሌላው ስርዓት ሳይተካ በዚህ መካከል ፕሮግራም አያስፈልገን የሚባለው ነገር ዋናው ችግር ሆኖ ያለ፣ ከዛ ደግሞ የሚመነጩ የ rhetorical violence፣ የዛ የበቀል ንግግሮች፣ እገሌ እንደዚህ ነህ፣ እገሌ እንደዚህ ነህ። አሁን እንኳን እየተደረገ ያለው ለይተህ አንድን ሁለት ሰው ለይተህ ለፍርድ አቀርባለሁ የምትለው የውሸት ስራ፣ እነዚህ ችግሮች ናቸው። ከዚህ በታች ደግሞ ሶስተኛ ደረጃ ላይ ፖለቲካውን አይተውታል። ይሄ ፖለቲካ የሚያበቃው በምርጫ ነው። ምርጫው ነፃና ፍትሃዊ ካልሆነ በስተቀር ሊሆን አይችልም እየተባለ ነው። አንድ ነገር እዚህ ላይ ልበልና አቆማለሁ። ምርጫው አንደኛ ነፃ፣ ፍትሃዊ፣ ገለልተኛና ፉክክር ያለበት ካልሆነ አሁን ያሉትን ችግሮች አይፈታም። አሁን ያሉትን ችግሮች የሚፈታ ምርጫ አይደለም። ምርጫው ግን እውነት እንደዚህ እንዳይሆን መንግስት እየሰራ ያለው ስራ አለ። ለምንድን ነው ዛሬ ልጆች በጅማ ላይ፣ ጅማ ውስጥ ዛሬ ልጆች የሚታሰሩት? ምን አደረጉ ልጆች? ከዚህ አንተ መንግስት ከማይወደው የፖለቲካ ቡድን ጋራ ነው ያሉት ስለተባለ የፖለቲካ ፍክክር እንዳይኖር ነው ዛሬ ወጣቶች እየታሰሩ ያሉት። በምን ምክንያት ነው የሚታሰሩት ዛሬ? አምባገነን ስርዓት የለም ስለተባለ። እንዲህ አይነቱ ሶስት አሁን ያልኳቸው ነገሮች ከዚህ የሚመነጩ ናቸው። ዛሬ ልጆችን ብታስር ከቤተሰቦቻቸው ጋር ጥል ውስጥ እየገባህ ነው እንጂ ሰላምን እያወረድክ አይደለም። ብዙ ነገሮች አሉ ይታነ ለማለት የሚቻለው። ለእኔ ግን እነዚህ ሶስቱ የችግሩ ምንጭ ናቸው እላለሁ።
አመሰግናለሁ ሕዝቅኤል። ጊዜያችንም ትንሽ እየሄደ ስላለ ተመሳሳይ ጥያቄ ጸግሽ፣ የግጭቶቹ ምንጭ ከምንጭ ሲታይ ምንድን ነው ብለህ ታስባለህ?
ሕዝቅኤል እንዳለው የ mismanagement ችግር አለ። የህዝቡን expectation፣ የህዝቡን በተቃውሞ ሂደት ውስጥ የተገለጹ ተቃውሞ ጥያቄዎች እና ደግሞ የዕለት ተዕለት የኑሮ ሁኔታን ማስተዳደር አለመቻል እና እነዚህ ላይ የማስተዳደር ችግር አንደኛው ችግር ነው። ሁለተኛ ለእኔ ዋናው ዋናው የሚመስለኝ የኢህአዴግ አለመረጋጋት ነው። ኢህአዴግ ውስጥ ያለው የስልጣን ሽኩቻ አሁንም ፍጻሜ አላገኘም። ይሄም በመሆኑ የተለያዩ አካባቢዎች የተለያዩ አካባቢያዊ ግጭቶችን ለራሳቸው በሚመጥን መንገድ እያሸጉ የሚቸበችቡ የሚቸረችሩ የፖለቲካ አንጃዎች በየቦታው አሉ እና አሁንም የውስጥ ሽኩቻው የሚወልደው ቤኒሻንጉል ጉሙዝ ያለው ግጭት፣ ቀደም ሲል ኦሮሚያ ውስጥ የነበረው ግጭት፣ በሶማሊና በኦሮሚያ ክልል ድንበር ላይ የነበረው ግጭት፣ ዛሬ አሁን በቅርብ ወሎ ላይ የነበረው ግጭት፣ ከሚሴ ከዛም አጣዬ የነበረው ግጭት፣ እነዚህ ሁሉ የተወሰነ ደረጃ በኢህአዴግ ውስጥ ያሉ ፓርቲዎች የፖለቲካ ድርድር መሳሪያ እያደረጓቸው ያሉ ግጭቶች ናቸው። ስለዚህ የኢህአዴግ ውስጥ ያለው የስልጣን ሽኩቻ፣ የስልጣን ፉክክር ፍጻሜ አለማግኘቱ የሚወልዳቸው የተለያዩ አካባቢያዊ ግጭቶች፣ የሚቸረቸሩ ግጭቶች እንዲኖሩ አድርጓል። ይሄ I think ዋናውና መሰረታዊ ችግር ነው። ኢህአዴግ ራሱን ካላረጋጋ፣ አንዱ ቡድን ሙሉ በሙሉ አሸንፎ የበላይነቱን ካልተጎናጸፈ፣ ይሄም ደግሞ በመርህ ደረጃ እንደ ፖለቲካ ፓርቲ እንደ ድርጅት የሚቆዩ ከሆነ በመርህ ላይ ተግባብተው፣ በአመለካከት ላይ ተግባብተው፣ በአስተሳሰብ ላይ ተግባብተው አንደኛው ወጥነት አንደኛው አሸንፎ ወጥነት ያለው ሀሳብ ገዢ እስካልሆነ ድረስ የሚቀጥል ነው የሚሆነው። ይሄ በቀጠለ መጠን እርስ በርሱ የተጻረረ መንግስት ነው የሚሆነው እና a house divided unto itself ሆኖ ይቀጥላል ማለት ነው። ይሄ ነው ቤቱ ወጥነት ስለሌለው እነሱ የሚያስተዳድሩት ሀገር እንደዛው የተለያዩ ግጭቶች ማደሪያ ይሆነዋል ማለት ነው። ሌላ በጣም ያው ብዙ ጊዜ ከሽግግር ሂደት ጋር የሚመጣ የነፃነትና ራስን የመግለጽ የንግግር መብዛት፣ የተለያዩ የሚቃረኑ ድምጾች ወደ ፖለቲካ ምህዳሩ መምጣት ይኖራል። ግን ግጭትን የሚቀሰቅሱ discursive violences ከላይ ከጠቅላይ ሚኒስትር ቢሮ ነው የተጀመረው። ማለት ሩቅ ሳንሄድ ቅድምም ስል የነበረው የትሁት ፖለቲካ የሚያስፈልግበት ሀገር ላይ ትልልቅ ንግግሮች ከጠቅላይ ሚኒስትር ቢሮ፣ ከፋፋይ ንግግሮች፣ አፋጣጭ ንግግሮች፣ confrontation የሚፈጥሩ ንግግሮች እና ድርጊቶች፣ አንዳንድ ውሳኔዎችም ጭምር፣ የጣይቱን ሐውልት እዚህ ጋር መስራት አለብን ምሳሌ ነው። ይህን አኖሌ ሐውልት በታሪክ ተፈብርኮ ነው ምናምን የሚለው ከመንግስት የሚወጡ ንግግሮችና ውሳኔዎች እነዚህ የተለየ መነሳሳት እንዲኖር አድርጓል። ሶስተኛ፣ በአስቸኳይ ሊመለሱ የሚገባቸው in fact በተቃውሞ ሂደት ወቅት በአሉታዊ መንገድም ቢሆን የመለሷቸው የተመለሱ ጥያቄዎችን እንደገና አጀንዳ እንዲሆኑ ማድረጉ ነው መንግስት። ምሳሌ ማስተር ፕላኑ ይቁምልን ሲል ወጣቱ ተንገጫግጨው ተንገጫግጨውም ቢሆን ኢህአዴግ መጨረሻ ላይ በቃ ማስተር ፕላኑ አይተገበርም ተባለ። ዛሬ ግን ኮዬ ፈጬ ላይ ይተገበራል። መፈናቀል ይቁምልን፣ በልማት ምክንያት መነሳት ይቁምልን ሲል ያን የተቃውሞ ሂደት okay ይቆማል፣ የተወሰነ ደረጃም ቆሞ ነበር። ዛሬ ግን ባለፉት 10 9 ወራት ግን ከለገጣፎ እስከ ጥንብቢት የሚደርስ መሬት ሙሉ በሙሉ ይቸበቸባል፣ ይወረራል፣ ይዘረፋል። ተደራጅተው በፖለቲካ ሴራ። ይሄ ሁሉ የሚሆነው መንግስት አንገብጋቢ የሆኑ ጥያቄዎችን አስፈላጊውን ምላሽ በአግባቡ ስላልሰጠ ነው። ለምሳሌ በተቃውሞ ሂደት ውስጥ ከመሬት መፈናቀል ይቁምልን፣ መሬታችን ይከበርልን፣ የልዩ ጥቅም በፊንፊኔ ላይ ኦሮሚያ ያለው የልዩ ጥቅም ህገ መንግስታዊ ጥቅም ይከበርልን ሲባል okay ይከበራል ተብሎ ረቂቅ አዋጅ አጽድቆ በፓርላማ እስከ ማወያየት ደርሶ ነበር የኢትዮጵያ ፓርላማ። ከዛ በኋላ ይሄ በኮሚቴ ይጠና የተባለ ጉዳይ ቁጭ ብሎ እዛው ተረስቶ ዛሬ ትልቁ የፖለቲካ ድርድር፣ አሁንም ቅድም ያልኩት ስልታዊው ሽኩቻ ስላለ ማለት ነው። ትልቁ የፖለቲካ ድርድር ይኸው ዛሬ የኦሮሚያ ፕሬዚደንት የሆነው አዲሱ ሽመልስ አብዲሳና አዲሱ አረጋ ባህር ዳር ድረስ ሄደው የአዲስ አበባን ጉዳይ አናነሳም የሚል ድርድር አድርገው ይመጣሉ። ይሄ የኦሮማራ አጋርነት የሚመሰረትበት መደራደሪያ ጉዳይ የህዝብ መብት ማለት ነው። ይሄ አንደኛ disillusionment ይፈጥራል። ለዚህ ነው እንደነዛ ሁሉ ልጆች የሞቱት የሚለውን ጥያቄ ህዝብ ውስጥ እንዲነሳ ያደርጋል። እልህና confrontation ይፈጥራል። ኮዬ ፈጬ ላይ የነበረው የስሜት አገላለጽ የሚያሳየው ይሄንን ነው። ለዚህ ነበር እንደ የሞት ነው። እንዴት አይነት ንቀት ነው! እኛ የሚገባን መልስ ሊሰጠን የሚገባ መልስ እያለ እንዲያውም ሌላ ነገር የሚባልብን፣ በአዲስ አበባ ላይ የኛ ጥቅም ይከበራል ብለን እየጠበቅን ጭራሽ የእንትና ሐውልት ይሰራበታል የሚባልብን፣ የእንትን ሙዚየም ይሰራበታል የሚባልብን የሚል ስሜት እንዲመጣ አድርጓል። ቀላል የሆኑ የማረጋጋት እርምጃዎች፣ ቀድሞ መስመር የያዙትን ነገሮች እንኳን ወደ መከለስና ወደ መመለስ፣ ለምሳሌ የኢትዮጵያ የስራ ቋንቋ የፌዴራል ኦሮምኛ ከፌዴራል የስራ ቋንቋዎች አንዱ ይሁን የሚል ጥያቄ ነበረ። በአጠቃላይ በብዙ ፓርቲዎችና በመንግስት ዘንድ ተቀባይነት ያገኘ አካሄድ ነበር። እንዴት የሚለው ላይ ነው እንጂ ግር ያለው፣ ማለት ህገ መንግስቱ እንዴት እናደርገዋለን ወዘተ የሚል ነበር። ዛሬ እሱ ተረስቶ አዲሱ የፖለቲካ አጀንዳ ይሄ ፌዴራሊዝም አሁን ባለው መንገድ ይቀጥላል ወይስ አይቀጥልም? ህብረ ብሔራዊ ፌዴራሊዝም ይቀጥላል ወይስ አይቀጥልም? እንዲሁም የችግሩ ሁሉ መንስኤ የህብረ ብሔራዊ ፌዴራሊዝም ነው። ስለዚህ እሱ ካልተናደ በቀር፣ ህገ መንግስቱ ካልተናደ በቀር በፍጹም ግጭት ሊቆም አይችልም። ይሄ ሁሉ ግጭት መኖሩ የሚያሳየው ነው ውሸት። ይሄ በግልጽ ሊቀመጥ ይገባል። ይሄንን መንግስት ደፍሮ እንደማይል እናውቃለን። ይሄ መባል አለበት። ችግሩ ህገ መንግስቱ መኖሩ አይደለም፣ ህገ መንግስቱ አለመተግበሩ። ችግሩ ህብረ ብሔራዊ ፌዴራሊዝም መኖሩ አይደለም፣ ህብረ ብሔራዊ ፌዴራሊዝም በትክክል ዴሞክራሲያዊ በሆነ መንገድ አለመተግበሩ እንዲያውም። ስለዚህ ያልሆነ ቦታ misdiagnose ባናደርግ መልካም ነው ብዬ አምናለሁኝ። እና ምን ለማለት ነው፣ ጥያቄዎች አንገብጋቢ የነበሩ፣ ፊት ለፊት የነበሩ፣ ብዙም ስራ የማይጠይቁ የመመለስ የነበረባቸው ጥያቄዎች አሉ። ስራ የማይጠይቁ እነሱን ማድፋፋቱ ይሄ የባለ አደራ መንግስት፣ አደራ የተሰጠው፣ በኦሮምኛ አማና የተሰጠው መንግስት እነዛን ጥያቄዎች ማድፋፋቱ የፈጠረው አለመረጋጋት እና የ anxiety አለ። ያ አንዱ ችግር ነው። ሌላ መፈናቀልን እንደ ፖለቲካ ፈንድ መጠቀም ተጀምሯል። የነከሌ ተፈናቃይ ሲሆን ዝም ትላለህ፣ የነከሌ ተፈናቃይ ሲሆን ታብዳለህ። ከዛ እሱን የፖለቲካ መደራደሪያ አጀንዳ ታደርገዋል። እና ይሄም አንድ ችግር ነው። እዛ ሀገር ሰው መከራ ላይ እንዴት የፖለቲካ ንግድ ይጀምራል? መፈናቀል በብዛት አለ። እስከ 2 ሚሊዮን እና ከዛ በላይ የሚሆን ህዝብ ተፈናቅሏል። ይህ መፈናቀል ዛሬ አይደለም የጀመረው። ከ2016 17 ጀምሮ መፈናቀል አለ ስንል ይሄ መፈናቀል በደንብ humanitarian intervention፣ ሰብአዊ እርዳታ የሚያስፈልገው መጠን ሰብአዊ እርዳታ፣ መመለስና እንደገና resettle መደረግ ባለባቸው መጠን resettle ማድረግ፣ እንደ ሁኔታው safe እና secure የሆነ environment ለነሱ መፍጠር ያስፈልጋል ሲባል ነበር። እሱ ማድረግ ቀረና የተፈናቀሉት በየመረዳጃ ቦታው፣ እንዲያውም ደግሞ ቀድሞ የተፈናቀሉት በየጎዳናው ወድቀው እያሉ አዳዲስ መፈናቀሎችን ሆን ብለህ ተንኩሰህ ትፈጥርና ከዛ በኋላ እሱን የፖለቲካ ነጥብ ማስቆጠሪያ ወይም መደራደሪያ ፈንድ የማድረግ እርምጃ ተደጋግሞ እየታየ ነው። ዋና እንደ hostage ማለት ነው። እዚህ የተወሰነ ሰው ስታፈናቅል እነዛ ደግሞ ከዛ ሌላ ያፈናቅላሉ። በዚህ መንገድ ረብሽ እናስነሳና በቃ ጨዋታ ፈረሰ እንላለን የሚል የፖለቲካ ታክቲክ፣ የፖለቲካ ስሌትም አለ። ይሄም አንዱ ችግር ነው፣ የግጭቶቹ መንስኤ አንዱ ነው ብዬ አስባለሁ። ሌላ የምርጫ ስጋት ነው። ኢህአዴግ በምርጫ ነፃ ሆኖ አሁን ባለው ሁኔታ ሰው ሁሉ እንደ ልቡ እየተናገረ፣ ሀሳቡን እየገለጸ፣ እነዚህ ፖለቲካ ፓርቲዎችም በነፃነት እየተንቀሳቀሱ ከተካሄደ ኢህአዴግ ስልጣን አጣለሁ ብሎ ይፈራል። ኢህአዴግ ከውስጥ የራሱ ሽኩቻ አለው፣ ማለት የኦህዴድ ኢህአዴግ ማለት ነው። ኦህዴድ ዋና ችግሩ ኦሮሚያን በእጄ አስገብቻለሁ፣ ችግር የለም፣ ምንም ቢሆን እኛን ይመርጣሉ የሚል ስሜት አለው። ሌሎቹ ጋር ነው campaign እያደረገ ያለው። ለዚህ ነው ሁሉ ነገር ከአማራ ክልል ጋር፣ ኦህዴድ የአማራ ክልል ተወካይ እስኪመስል ድረስ ማለት ነው የሚደረገው። ምክንያቱም እዛ ያለውን የ vote capital እጠቀማለሁ፣ ይሄኛው የኔ ነው፣ የትም አይሄድም የሚል ስሜት። በሌላ በኩል ነፃ ገለልተኛና ተአማኒነት ያለው ምርጫ የሚካሄድ ከሆነ ኦሮሚያ ክልል ውስጥ ደግሞ ሌሎች ተፎካካሪዎች ይኖሩታል። ኦሮሚያ ክልል ውስጥ መሰረታዊ የሆነ ድጋፍ የማያገኝ ከሆነ፣ ሙሉ ትልቅ ድጋፍ፣ ሰፊ ድጋፍ የማያገኝ ከሆነ ሌላ ቦታ በጣም አጠራጣሪ ነው። ስለዚህ ያም የተወሰነ አይነት panic እና anxiety ይፈጥርባቸዋል። ከዚህ የተነሳ እነሱ እራሳቸው መንግስት ማለት ነው፣ ልክ እንደ ወትሮ፣ ልክ ድሮ እንደሚያደርገው የኦህዴድ መንግስት እንደዚሁ የአለመረጋጋት ችግሮችን፣ የአፈና ተግባራትን እና የግጭት ሁኔታዎችን ይፈጥራል። ግጭትን produce ያደርጋል ማለት generate ያደርጋል ራሱ ማለት ነው። እና እነዚህ ናቸው የግጭት መንስኤዎች ብዬ የማያቸው ነው።
በጣም ጥሩ ጸግሽ። እንግዲህ አብዛኛው ያነሳችሁት ሀሳቦች ሁሉም ባይሆን በአመዛኙ መንግስት ዙሪያ የሚያተኩር ነው። ደስ የሚለው ነገር ሰሞኑን ከፍተኛ የመንግስት ባለስልጣን በተለይ መፈናቀልና ዋና ዋና ግጭቶችን በተመለከተ የኛው መዋቅር ዋና ተዋናዮች ናቸው የሚል በአደባባይ ያመነበት ጊዜ ላይ ነው ያለንበት። በፓርላማ ቀርበው አምነዋል እና የኛ መዋቅር ነው ችግር የፈጠረው የሚል። በጣም መታወቅ ያለበት ይሄ መንግስት አመራር መስጠት ብቻ ሳይሆን በሽግግር ጊዜ በዚህ በሽግግር ጊዜ ወደፊት ምን ይሆናል፣ ወዴት ነው የምንሄደው የሚለው አስተሳሰብ፣ ቅድም ጸግሽ vision ማጣት የሚለው ነገር በጣም ወሳኝ ይመስለኛል። ይሄ ወደኋላ ተመልሶ የኋላን ነገር እያዩ ከደረስንበት ቦታ ተነስቶ ወደፊት እንዴት እንሄዳለን ሳይሆን ወደኋላ የማጣቀሱ ወደኋላ የማየቱ ነገር ያየለውም ለዚሁ ነው የሚመስለኝ። እና ቢያንስ ይሄ ህብረ ብሔራዊ ፌዴራሊዝም፣ አሁን ያለው ህብረ ብሔራዊ ፌዴራሊዝም እዚህ አድርሶናል። Weakness ኦች ሊኖሩ ይችላሉ። ከዚህ ጋር እንዴት ነው ወደፊት መራመድ የምንችለው የሚል ሀሳብ ቀርቶ ይሄንን ነገር እንዴት ነው መቀልበስ የምንችለው ወይ ደግሞ ያዋጣናል ወይስ አያዋጣንም የሚል አይነት ድርድር ውስጥ የተገባበት ሁኔታ ነው ያለው። ይሄ ደግሞ ዋና ዋና የፖለቲካ ኃይሎችን የሚያስደስትና ወደፊት የሚወስድ ነገር አይደለም። ስለዚህ ይሄ nostalgic የሆነ ወደኋላ የማየት፣ ነገስታትን የማሞገስ፣ ብሔሮችን ዝቅ ዝቅ ማድረግ፣ በዋጋቸው በህይወታቸው ሁሉንም ነገር አድርገው ወደ ስልጣን ይህንን መንግስት ያመጡትን ኃይሎች የመግፋት፣ የማጥላላት፣ ቦታ የመከልከል አይነት በግልጽ እየታየ ነው። ስለዚህ ህብረ ብሔራዊ ፌዴራሊዝሙን የሚፈልጉት የፖለቲካ ኃይሎች ትግራይን ጨምሮ የፌዴራል መንግስቱ የሚያደርገው በተለይ የጠቅላይ ሚኒስትሩ rhetoric፣ አነጋገር፣ አካሄዶች ያስደስታቸዋል። ስለዚህ ይሄ ግጭቶችን በዋናነት threaten ስለሚያደርግ፣ ያለውን structure threaten ስለሚያደርግ ግጭቶችን የሚያነሳሳ እንጂ ግጭቶችን የሚያስቀር ነው ብዬ አላስብም። በሌላ በኩል ደግሞ ይሄ መንግስት የራሱን መዋቅር የማስፈራራት ስራ አለ። ይሄ ሌቦችን ጠቅላላ ይዤ አስራለሁ የሚል ፉከራ ነበር አሁን በፊት ላይ። አንድ ወር ሳይሞላ ሌባ ሁሉ ካሰርን እስር ቤትም አይበቃንም የሚል ደግሞ አስተሳሰብ መጣ ከዛ በኋላ። ነገር ግን የመንግስት መዋቅር ውስጥ የሞላው ካድሬ እስከ ቀበሌ ድረስ ያለው ይሄንን 27 ዓመት የኖረ ካድሬ በመንግስት ደሞዝ ነው ወይ እየኖረ ያለው? እየዘረፈ አይደለም እንደ የኖረው? መሬትን እየሸጠ፣ ሰውን እያሰቃየ፣ እየገደለ፣ እያስገደለ አይደለም እንደ የኖረው? እና ማንን አባረ ከምን ጋር ልትሰራ ነው የሚል አይነት ፍራቻ እነሱ ውስጥ የገባ ነገር አለ። እና በተለያዩ ቦታዎች የተነሱ ግጭቶችን ብንመለከት በግለሰቦች የተደራጀ፣ በግለሰቦች የተሰራ ነገር አይመስለኝም። ከበኒሻንጉል እና ከኦሮሚያ አዋሳኝ አካባቢዎች ከ200,000 በላይ ዜጎች ሲፈናቀሉ ግለሰቦች ብቻ ይሄንን አደረጉ ብለህ ለመውሰድ አስቸጋሪ ነው። ባለፈው ከአማራ ክልል ተሻግረው መጥተው ሰዎችን ጨረሱ የተባሉት ኃይሎች ይሄው የበኒሻንጉል መንግስት ትናንትና ባወጣው መግለጫ እንዳሳየው ቁጥሩን እንኳን መናገር ያልደፈሩበት፣ ቁጥሩ እንኳን ያልታወቀበት የሞት ሁኔታ የተፈጸመው በግለሰቦች ነው የሚል እይታ አይኖረኝም። መንግስት አደራጅቶ፣ እኔን እንደሚመስለኝ መንግስት አደራጅቶ የሚልከው አይነት ነገር ነው። የጉጂና የጌዲዮም እንደዚሁ አይነት ነገር ነው። በጣም የሚያሳዝነው ነገር ግን እና እነኚህ የነበሩ እና already የተነሱ ግጭቶች ላይ ጋዝን እንደ መርጨት አይነት እየሰሩ ያሉ አንዳንድ አማርኛ ተናጋሪ ሚዲያዎች የኦሮሞን image፣ በተለይ የኦሮሞን image በማጠልሸት ኦሮሞ እያፈናቀለ እየገደለ መኖር እንደሚፈልግ አድርገው በተደጋጋሚ የሚያቀርቡት ጉዳይ አለ። ይሄም የተነሱ ግጭቶች መነሻ እንኳን ባይሆን የተነሱ ግጭቶች ላይ ጋዝን እንደ ማርከፍከፍ አድርጎ እየሰራ ነው ያለው እኔን እንደሚመስለኝ። በተለይ የጉጂና ጌዲዮን በተመለከተ ምን አይነት ዘመቻ እንደተካሄደ የምናውቀው ነገር ስለሆነ ማለት ነው። እስኪ አብዛኛውን ነገር ምንጮቹ እነኚህ ናቸው ብለን በአጭሩም ቢሆን አንስተን ስላለን መፍትሄው ምንድን ነው? እስኪ መጀመሪያ ኢህአዴግ እንግዲህ አሁን መከላከያ ያልተሰማራበት ቦታ ያለ አይመስለኝም። እስካሁን ድረስ የመከላከያ ኃይል ተሰማርቶ ነው ያለው በየአገሩ ላይ። እስኪ ኢህአዴግ ይችላል ወይ መጀመሪያ ከዚህ ችግር ይሄንን አገር ማስወጣት ይችላል ወይ ኢህአዴግ ከሚለው እንነሳ። እስኪ መፍትሄው ምንድን ነው ወደሚለው ሄደን ተነጋግረን እንድንቋጭ ብዬ ነው። መጀመሪያ ኢህአዴግ ይችላል አሁን የገባንበትን ችግር ኢህአዴግ ማስቀረትና ወደ ሰላም መልሶ ይህንን አገር አሸጋግሮ ሰው ተስፋ ወዳረገበት ደረጃ ላይ ለማድረስ ይችላል ወይ ኢህአዴግ? እስኪ።
ተገቢ ጥያቄ ነው። አሁን የጠየቀው ጥያቄ ይችላል ወይ እንዳልከው ያው የእያንዳንዱ ሰው አስተያየት ነው። ይሄ በእኔ ግምት ግን ኢህአዴግ አይችልም፣ አይችልም፣ ድሮም አይችልም። ድሮም በ probation ስር የነበረ ነው እንጂ ገና ከመጀመሪያውም ይሄንን ሽግግር ተሸክሞ ከቦታው ያደርሳል የሚል ግምት አልነበረኝም። አሁን ደግሞ እምነትም የለኝም ይችላል የሚል በኢህአዴግ ላይ እና በመሪዎቹ ላይ እምነትም የለኝም እኔ በበኩሌ። ይሄ ደግሞ ምክንያቱ ለምንድን ነው ካልክ ሲጠቀለል ቅድም ጸጋዬ ያለው ነው፣ የራዕይ ችግር አለ ያለው። የራዕይ ችግሩ ደግሞ የሚወጣው እምነትንም የምትጥለው መጀመሪያ ብቃት አለ ብለህ ስታስብ ነው። ኢህአዴግና በኢህአዴግ ውስጥ ያሉ ሰዎች ብቃት አላቸው ወይ ብለህ ስታስብ ብቃት ስለሌላቸው እምነትን ልትጥልበት አትችልም። ለአንድ ዓመት ቢያንስ ለአንድ ዓመት ተኩል ኢህአዴግ በታህሳስ 2017 ውሳኔ ካደረገ በኋላ ለውጡ ተጀምሯል ብለን ተስፋ ባደረግንበት ላይ አንድ ዓመት ተኩል ካየህ በኋላ ባለው track record ላይ ሆነ ብትገመግማቸው የብቃት ችግር አለ። የብቃት ችግር ማለት አንዳንድ ነገር ከሆነ በኋላ እሳቱ ከነደደ በኋላ እሳትን ማጥፋት ሳይሆን ብቃት የሚኖርህ ሁኔታዎችን አይተህ ወደዚህ እያመሩ ነውና ሳያመሩ እዛ ሳይደርሱ ማስቆም አለብህ ብለህ አርቀህ ማሰብ መቻል አለብህ። አርቆ የማሰብ ችግር አልታየኝም። ባለፈው አንድ ዓመት ውስጥ ኢህአዴግ የሚያደርገው ነገር ችግር ባለበት ቦታ መከላከያን መላክ ነው። እሳት አደጋ ነው። እሳት አደጋ ለማጥፋት ነው እንጂ ቀድሞ ሊደርስ ይችላል እና እንደዚህ ነገር እንዳይደርስ አስቀድሞ መዘጋጀት በሚለው ነገር ላይ ምንም ብቃት አላሳዩኝም። ይሄ ደግሞ የሚፈልቀው ከምንድን ነው? ሽግግር ራሱ ትልቅ ስራ መሆኑን ካለመገመት የተነሳ እነሱ ራሳቸው የዚህ በኢትዮጵያ ውስጥ በኦሮሚያ የጀመረው አመፅ የዛ ውጤቶች መሆናቸውን ረስተው የዛ መሪዎች አድርገው ራሳቸውን አሰቡ። የሽግግሩ መሪዎች አድርገው ራሳቸውን ሲያስቡ ደግሞ ይሄ ነገር ታሪካዊ ነገር ነው በእጃችን ላይ የተጣለው እና በታሪክ ተጠያቂዎች እንሆናለን። ዛሬ አይደለም፣ በታሪክ ተጠያቂዎች እንሆናለን እና ለታሪክ እንስራ የሚለውን ነገር ብቃት አልነበራቸውም። የብቃት ችግር አለ። አስቀድሞ የማየትና ያሉበትን ሁኔታ የመገምገም የብቃት ችግር አለ። ለዛ ነው ራዕይ ያጡት። ሁለተኛ የማመዛዘን ችግር አለ። በመሪነት ቦታ ላይ በተለይ በሀገር መሪነት እንዲያው እንደ ኢትዮጵያ አይነት ሀገር መሪነት ላይ የተቀመጠ ሰው አንደኛ የሀገሪቱን ታሪክ ማወቅ አለበት። ሁለተኛ ይህንን ህብረተሰብ ምን ምን እንደሆነ ልዩነቱ ምን እንደሆነ ማወቅ አለበት። ሶስተኛ የፖለቲካ ጥያቄዎቹ ከምን እንደመነጩ ማወቅ አለበት። ያንን ለማመዛዘን ችግር አለባቸው ይመስለኛል እንጂ ለማመዛዘን አይችሉም እንጂ አሁን ቅድም እናንተ ስትጠቅሱት የነበረውን ኢትዮጵያን ወደፊት እንደ አዲስ አገር በእኩልነት፣ በነፃነት፣ በፍትህና በሰብአዊ መብት ላይ እንመሰርታለን እያልን የለም ኢትዮጵያን የምንፈልገው ታፍራና ተከብራ የነበረች የደርግ ጊዜ የአፄ መንግስቱ ኃይለማርያም ንግግሮችን አመጣን። ከዛ ደግሞ ወደ ኋላ ወደ አፄ ቴዎድሮስ እና አፄ ቴዎድሮስ ኢትዮጵያን አንድ አደረጉ የሚባሉ እንጂ በመግደል፣ በማቃጠል፣ በማጥፋት የታወቁ ሰውን እነሱን እያሞገስክ መንግስቱ ኃይለማርያምን እያሞገስክ አገር መግባት ይችላል ብለህ ሀገሪቱን የምታስተዳድርበት ህገ መንግስት መከልከሉን እያወቅህ መግባት ይችላል ብለህ የምትናገር ከሆነ የማመዛዘን ችሎታ እና ብቃትም የለህም ማለት ነው። ሶስተኛ አገር ማስተዳደር ብዙ ጊዜ የሚባለው የ statesmanship ነው የሚያስፈልገው፣ statecraft ነው የሚያስፈልገው። አርቀህ ታስባለህ። አርቀህ ማሰብ ብቻ ሳይሆን ከግል ጥቅምህ ወጥተህ ከግል የፖለቲካና ጥቅምህ ወጥተህ ሀገር ነው የሚባል ነገር ቀደም ታደርጋለህ። ከዛ ማለፍ አልቻለም። ስለዚህ እምነት እዚህ ላይ መጣል አይቻልም። በዚህ አይነት ነገር ላይ እምነት መጣል አይቻልም።
ይችላል ወይ ላልከው ጥያቄ ይሄ ነው። ሁለተኛው ጥያቄ ግን ወደዛ እንድሄድ ከፈለግ፣ ሁለተኛው ጥያቄ ግን ምንድን ነው መፍትሄው ነው ያልከው። አንድ outline ላደርግና ልተው፣ ምክንያቱም ይሄ ነገር በጣም ብዙ ነው። በሁለት ልክፈለው። መጀመሪያ አሁን የሚያስፈልገው ሌላ ይሄ የፖለቲካ ስርዓቱን ወይም የ road map የፍኖተ ካርታውን ጊዜ ሰሌዳውን ሁሉ የሚባለውን ነገር ሪፎርም የሚባለውን ነገር ወደዛ ከመሄዳችን በፊት እዚህ ሀገር ውስጥ መጀመሪያ መረጋጋት ነው የሚያስፈልገው። ሀገሪቱን ማረጋጋት ነው የሚያስፈልገው። ዜጎች at least ወጥተው ወደ ቤት የመግባት ተስፋ እንዲኖራቸው ያስፈልጋል። አገሩ እየተረጋጋ አይደለም። ቅድም ተነጋግረናል። እዚህ ላይ ኢህአዴግ ማድረግ የሌለበት ነገር አለ። ማድረግ ያለበትን ደግሞ እናገራለሁ። ማድረግ የሌለበት ነገር አለ። አንደኛ ኢህአዴግ ስህተቱን አሁን ይኸው የተደረገውን ወይም አመራሩ ባለፉት አንድ ዓመትና አንድ ዓመት ተኩል ውስጥ የተደረጉትን ነገሮች ሲነገራቸው ስህተት ተደርጓል እዚህ ላይ ተብሎ ሲነገራቸው ይሄ defensive የመሆንና እንዲህ አድርገናል፣ እንዲህ አድርገናል፣ እንዲህ አድርገናል፣ እንዲህ አድርገናል የሚለው ነገር ሁልጊዜ defense መሆን አይችልም። ችግር ካለ መሬት ላይ ችግሩ አለ። ችግርን ማመን ያስፈልጋል። ችግርህን ሳታምን መፍትሄ ሊኖርህ አይችልም። ችግርህን ሳታምን መፍትሄ ሊኖርህ አይችልም። ይሄ ሰዎችን ሰብስበ በሺህ የሚቆጠሩ ሰዎችን ሰብስበ ስለሰበክ ብቻ ችግሩ አይቀረፍም። ችግር አለ። ቅድም እንዳልኩት የጸጥታ ችግር፣ የአስተዳደር ችግር፣ የፖለቲካ ችግር፣ የ ideology ችግር፣ የዚህ ሁሉ ችግር አለ። እኔ ቅድም እንደምለው በእንግሊዝኛ ቋንቋ multi dimensional crisis ውስጥ ነው አገሩ ያለው። ይሄንን ችግር መቀበል ነው እንጂ አርገናል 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 የሚለው አያዋጣም። ይሄንን መተው አለባቸው። ሁለተኛ ኢህአዴግ ኢህአዴግ ነው። ለ26 ዓመት አምባገነን ሆኖ አገርን የገዛ ነው። ይሁን ተብሎ ነው ይሄኛውም ታምኖ ታደስን ለሚባሉ ሰዎች ተሰጠ እንጂ ኢህአዴግ ጨቋኝ፣ ዘራፊ፣ ሌባ፣ ገዳይ ነው ኢህአዴግ። ይህንን የረሳን እንዳይመስላቸው። ይሄ ሁሉ ተረስቶ ግን እነሱ ራሳቸው ዋና የሽግግሩ መሪዎች እንደሆኑ እየነገሩን ነው። እስቲ size ኣችሁን እወቁ። ይህንን አገር ብቻችሁን ማስተዳደር አትችሉም እና ሌሎችንም ለማስገባት ፈቃደኞች ሆኑ። በብቃትም ደረጃ ይሁን በፖለቲካ ኃይል አሰላለፍ ደረጃም ይሁን ሌሎችን ማስገባት አለባቸው። ሶስተኛ መተው ያለባቸው ነገር ተራ መደዴ የፖለቲካ ስራ መተው አለባቸው። ይሄ petty politics አሁን ያለው አገር የመገንባትና ሀገረ መንግስት የመገንባት ስራ ነው። ተራ ፖለቲካ ምንም አያደርግም። ቢሮ አደስኩ፣ ቤተ መንግስት አደስኩ፣ ከተማ ላድስ ነው የሚለው ተራ ፖለቲካ እሱን ስላደረግኩኝ ድምፅ አገኛለሁ ተብሎ የሚደረገው ይሄ መደዴ ፖለቲካ መቅረት አለበት። መደዴ ፖለቲካ ስል ይሄ አገሪቷ ሁሉ የምትተዳደረው ዛሬ በምክትል ነው፣ በምክትል ፕሬዚደንትና በምክትል ከንቲባ ምናምን ነው። ይሄ ሁሉ ተራ ነው። ህግ አለ፣ ህገ መንግስት አለ። በዛው መሰረት ለመስራት በህጉና በህገ መንግስቱና በሚፈቀደው መሰረት መስራት ያስፈልጋል እንጂ ለግል loyalty ለግል እምነት ተብሎ የሚሰራው ስራ መቆም አለበት። ሶስተኛ በዚሁ ተራ ፖለቲካ ውስጥ ተቃዋሚዎች ቦታ አላቸው። የተቃዋሚ ፖለቲካ ፓርቲዎች ቦታ አላቸው። ነገር ግን ገብታችኋል ብለህ እየተነጋገርክ ጦር ኃይል እያወጣህባቸው የእስር ቤት ማጎሪያ እያደረካቸው የምትሄደው አይሆንም። ይሄ አገርን አያረጋጋም። ስለዚህ ከዚህ መታቀብ አለባቸው። እዛው ላይ ምን መደረግ ወዳለበትም በዚሁ እሸጋገራለሁ። አራተኛ የምለው የህግ የበላይነት የሚለው ነገር አለው። ኢህአዴግ አሁን የኢህአዴግ መሪዎች ወይም የኢህአዴግ ካድሬዎች የህግ የበላይነት ይላሉ። የህግ የበላይነት ማለት የህግ የበላይነት ነው። የህግ የበላይነት ማለት ኢህአዴግ ህግን ተጠቅሞ ተቃዋሚዎችን ይጨቁናል ማለት አይደለም። መንግስትም ራሱ ከህግ በታች ነው ያለው። አሁን ግን የመንግስት ተቋማት በተለይም መከላከያው፣ እስር ቤቶቹ፣ ፖሊሱ የኢህአዴግ መሳሪያ ወደ መሆን እየተለወጠ ነው ያለው። ኢህአዴግ በህግ የበላይነት ስም የኢህአዴግ መሪዎች በህግ የበላይነት ስም ተቃዋሚዎችን እያሳደዱ ነው ያለው። ቅድም ተናግሬያለሁ። ዛሬ እንኳን በጅማ የሚደረገው 400 300 የሚሆኑ ሰዎች በእስር ቤት እየታገሩ ያሉት በምዕራብ ኢትዮጵያ፣ በደቡብ ኢትዮጵያ አንተም ቅድም ያልከው ሰዎች እየታሰሩ ያሉበት ነገር መቅረት አለበት። የህግ በላይነት ማለት መንግስትም ከህግ በታች ነው ማለት ነው። ስለዚህ ምንድነው ማድረግ ያለበት? ይሄ ሀገር አሁን ያልኩት ጋር አያይዤ ነው። ምንድነው መደረግ ያለበት? በዚህ ሀገር መከላከያውና የህግ እና የደህንነት አካሉ በሙሉ የፖለቲካ መሳሪያ መሆን የለበትም። የፖለቲካ መሳሪያ መሆኑ መቆሙ ይቅር። ጸጋዬ disarming the politics የሚለው የህግ እንደዛ መሆን የለበትም። ወደ ዴሞክራሲያዊ የምንሸጋገር ከሆነ ካሁን ጀምሮ መከላከያው፣ የጸጥታና የደህንነት ኃይሎቹ በሙሉ ለህግ ተገዢዎችና ወደ ዴሞክራሲ ስርዓት እነሱም የሚሸጋገሩበት ጊዜ ነው እንጂ ለአንድ ፓርቲ ተላላኪዎች የሚሆኑበት ጊዜ አይደለም። Disarm politics። በየቦታው መሳሪያ እየሞላ ነው። አሁን መሳሪያ በየቦታው አለ። ህዝብ በሙሉ እየታጠቀ ነው። አንዱ ሲታጠቅ ስታይ በአማራ ዞን፣ በኦሮሚያ ያለው ደግሞ አልታጠቅም የሚልበት ሁኔታ ሊኖር አይችልም። ስለዚህ ህዝብ ራሱ የራሱ ጦር መሳሪያ እየያዘ ያለው ነገር ቢቆም ጥሩ ነው። በመንግስት ውስጥ ደግሞ ብቃትን ከፍ ማድረግ ያስፈልጋል። ብቃት ደግሞ ኢህአዴግ ውስጥ ብቻ አይደለም ያለው፣ እንዲያውም ብቃት ከኢህአዴግ ውጭ ነው ያለው። በብቃት ደረጃ ይህንን competence promote የማድረግ ያስፈልጋል። በጠቅላይ ሚኒስትሩ ቢሮ እና በጠቅላይ ሚኒስትሩ ጽህፈት ቤት ደግሞ የ decision making ኡ ሊጠናከር ይገባል። ጠቅላይ ሚኒስትሩ ብቻቸውን የሚወስኑት መሆን የለበትም። ሌሎች እሳቸው ጋራ ምክክር የሚያደርጉ እዛው ሚኒስትሮች ምክር ቤት ውስጥ ስነ ስርዓት መያዝ አለበት። Process መኖር አለበት። ማታ ያለምከውን ጠዋት ጽፈህ የምታወጣበት መሆን የለበትም። የውጭ ጉዳይን የሚመለከት ነገር ከሆነ ለየመን ስትጽፍ ከውጭ ጉዳይ ሚኒስትር ነው መነሳት ያለበት። እንዲህ አይነት process ያስፈልጋል። Process ኡ እየተሰራ አይደለም። መጨረሻ ላይ ፌዴራሊዝሙን አክብሩት። አሁኑ ነው የመጨረሻ የምነግረው ማድረግ የሚገባቸው የፌዴራል ስርዓቱን አሁኑኑ አክብሩት። ለማዕከላዊ መንግስት ታዛዦች ናቸው የሚባሉትን ወይም እንደዛ ተብለው የሚገመቱትን ሰው የመላኩን ስራ አቁሙ ትላለሁ። እምነት አለኝ በዚህ ጉዳይ ላይ የለኝም። መደረግ ያለበት ግን በእኔ እምነት እነዚህ ነገሮች ናቸው።
እስኪ መጀመሪያ ያው ተመሳሳይ ጥያቄ፣ አሁን እንግዲህ ችግሮቹ ቅድም ያነሳናቸው ምንጮቹ ሳይቀር መንግስት አካባቢ ናቸው፣ የኢህአዴግ ፓርቲ መዋቅር አካባቢ ናቸው አብዛኞቹ ችግሮች የሚነሱ። ከዚህ አንጻር ነው እኔ ኢህአዴግ ይችላል ወይ ይሄንን ችግር፣ አገር የገባችበትን ችግር ማስቀረት ይችላል ወይ ወደ ሰላም እንድንሸጋገር? አሁን የመሸጋገሩ ነገር ሁለተኛ ደረጃ ላይ እየወረደ ነው። ሰላምን የማምጣቱ ነገር፣ ደህንነት እንዲኖር፣ ሰዎች በሰላም እንዲኖሩ ማድረግ ይችላል ወይ የኢህአዴግ መንግስት መጀመሪያ? ከዛ እንደ ሁለተኛ ጥያቄ በዛው እንድትቀጥልበት መፍትሄዎች ውስጥ ምንድን ናቸው? እንዴት ነው የሚወጣው ከዚህ ውጥንቅጡ ከወጣ ፖለቲካ፣ በጣም ፈርጀ ብዙ የሆኑ የግጭት አይነቶች፣ security threats አሁን አገሪቷ ውስጥ በጣም እየተስፋፉ ያለበት ሁኔታ ውስጥ እንዴት ነው የሚወጣው ብለህ ታስባለህ?
ኢህአዴግ የመፍትሄው አካል ሆኖ መቀጠል የሚፈልግ ከሆነ እና ለሀገሪቱም ለራሱም ውለታ መዋል የሚፈልግ ከሆነ I think መጀመሪያ ራሱን ማሰባሰብ፣ ወጥነት ባለው መርህ ላይ መስማማትና አንድ መሆን ይጠበቅበታል። ወጥነት ባለው መርህ ላይ ይሄ ሰሞነኛ የሆነ የህዝብ መብትን አላነሳም ያልክ ከሌላ ጋር የምትደራደርበት እንደ ኦሮማራ ያለ ሳይሆን ወጥነት ባለው መርህ ላይ የተመሰረተ መግባባት በድርጅቱ ውስጥ በመፍጠር coherence ማስቀመጥ ያስፈልገዋል። Ideology የለውም ብለናል ቅድም፣ ራዕይ የለውም ብለናል፣ ወጥነት የለውም፣ አስተሳሰብ የለውም። አንድ ፓርቲ አድርጎ የሚያቆመው አስተሳሰብ የለውም። ምክንያቱም ከአፈጣጠሩ ካፒታሊስታዊ የኢኮኖሚ ሁኔታን የሚጠየፍ ስርዓት ነው። Although developmental state እያለ state capitalism ን promote ቢያደርግም የመለስ መንግስት። አሁን ግን የሚወራው እንግዲህ ትንሽ የ ideology ምንጭ ያየ ነው፣ እኛ የምንከተለው የካፒታሊስት ኢኮኖሚ ስርዓት ነው የሚል ዳቮስ ላይ የሰማነው ነው። ስለዚህ ወጥ የሆነ ሀሳብ የለም። በአንድ ወጥ ሀሳብ ዙሪያ ያልተሰባሰበ ድርጅት ድርጅት አይደለም። የ convenience marriage ነው። የሆነ ይቺን ስልጣን እንዳንለቅ እንዳንጠፋ ሁላችንም አንተ እዛ ጋር ያዝ፣ እኔ እዚህ ጋር ይዛለሁ፣ አንተ ያኛውን ክፍለ ግዛት የጂኦግራፊያዊ አካባቢ ተቆጣጠር፣ እኔ ይሄን እቆጣጠራለሁ አይነት እና በየጊዜው በሚፈጠሩ ህዝበኝነት ላይ የተመሰረቱ አጀንዳዎች ላይ ያለ መግባባት ጊዜያዊ የሆነ፣ ዛሬ እጅ ተያይዘው ወደ ላይ ይላሉ፣ ነገ ድንበር ተሻግሮ ጦርነት ትሰማለህ። ዛሬ ትልቅ ስብሰባ አድርገው ይተቃቀፋሉ፣ ነገ አንደኛው ክልል በሌላኛው ክልል ላይ መግለጫ ያወጣል። እና ያ አንድ ድርጅት እንዳይሆኑ ያሳያል። ዛሬ አንድ ነን፣ እንደዚህ አድርገን አገሩን እናሻግራለን ይላሉ። ነገ ወደ እንደዚህ አይነት ፓርቲ ተቀይረናል ይላሉ። መሰረታዊ የሆነ የሚስማሙበት ሀሳብ፣ ወጥነት ያለው ሀሳብ ሳይኖራቸው ቤቱ መቆም አይችልም። እና ራሱን ካሰባሰበ ይሄ ምንድነው ፋሽስታዊ የሆነ ህዝበኝነት አለ። አሁን በጣም ultra right fascistic የሆነ populism። ለምንድነው ፋሽስታዊ የምልበት ምክንያት ይሄ አንድ አርቲስት አንድ ጊዜ ምን ሲል ሰማሁት፣ "A frustrated artist can only become a mass murderer" ይላል። ህዝብ ገዳይ ነው የሚሆነው አርቲስት ለመሆን ተመኝቶ የከሸፈ ሰው። የከሸፈ አርቲስት አደገኛ ነው ይላል። የከሸፈ empire ም እንደዚሁ ነው። የከሸፉ empire ኦች በሙሉ በታሪክ፣ በተለይ ambitious የሆኑ empire ኦች ለጣሊያን፣ ጀርመን የመጀመሪያው ጦርነት በኋላ የወለዱት ፋሽስታዊ ስርዓት ነው። የኢትዮጵያ አቢሲኒያ empire በጣም በጣም ambitious የሆነ ከድሮ ጀምሮ የኖረ empire ነው። ያ የከሸፈ empire እጅግ ፋሽስታዊ የሆነ ምርር ያለ ህዝበኝነት ያሳያል። ዛሬ ትንሽ የመንግስት አፈና ሲለቀቅ የምናየው ነገር እሱ ነው። በተለይ በአማራ ክልል የሚታዩ ድምጾች፣ ከአብን ጋር ተያይዞ ከነ እስክንድር ጋር ተያይዞ የሚገለጹ ድምጾች፣ ሌሎችም በማህበራዊ ሚዲያው ላይ የምናየው የንቀትና የጥላቻ ንግግሮች፣ የእንገዛለን፣ እናሳየዋለን፣ ይሄን ያህል ሻንቅላ ገለናል ወዘተ የሚለው ንግግር ይሄ ፋሽስታዊነት ነው። Frustrated የሆነ empire የወለደው ፋሽስታዊ ህዝበኝነት ነው። ኢህአዴግ በግልጽ ከእንደነዚህ አይነት ፋሽስታዊ አመለካከቶች፣ ህዝበኝነቶች ራሱን ማራቅ አለበት። ዶክተር አምባቸው እያጣቀሰ ነው ሊኖር የሚፈልገው። የነሱን ህዝበኝነት በመፍራት አንዳንዱን ነገር ይላል። ኦሮሚያ ሲመጣ ሌላ ነገር ይላል። እዚህ በኦሮሚያ ላይ መግለጫ ያወጣል። የእሱ መንግስት በአዲስ አበባ ጉዳይ ላይ መግለጫ ያወጣል። የኦሮሚያ መንግስት እንዲህ ማለት አልነበረበትም ብሎ ይኮንናል። ማን ስለሆኑ? የኦሮሚያን ነው እንደሚያስተዳድሩት እነሱ? ትናንት አሰላ ላይ ችግር ይደርሳል፣ ቤኒሻንጉል ላይ ችግር ይደርሳል። In fact የአማራ ክልል መንግስት ሚሊሻ እና ልዩ ኃይል እያሰማራ ጥቃት ይፈጽማል። የደህንነት ቢሮ ህዝብን መሳሪያ ያስታጥቃል። እነዚህ ፓርቲዎች አንድ ላይ ሆነው አገሩን አስተባብረው ወደ ሰላምና መረጋጋት የሚያመጡት ከሆነ ግልጽ በሆነ መርህ ላይ በተመሰረተ ሀሳብ ዙሪያ መሰባሰብ አለባቸው። የማይከዳዱበት የሚሞቱለት ሀሳብ ላይ ሊግባቡ ይገባል። እንደ ሁኔታው እዛ ጋር ያለውን የህዝብ ማዕበል ሲፈሩ ወደዚህ የሚታጠፉ፣ እዚህ ጋር ያለውን ሲፈሩ እነዚህም የራሳቸውን የሚሉ ከሆነ ይሄ ለአገር ቀርቶ ለራሳቸውም የማይሆን ነገር ነው። እና ራሳቸውን ካሰባሰቡ፣ ወጥነት ባለው ሀሳብ ዙሪያ ከተሰባሰቡ፣ ፋሽስታዊ ህዝበኝነትን ከተዉ፣ ከራሳቸው መሃል ካራቁና እንደ bloc ከእንደዚህ አይነት ሀሳቦች በየትኛውም ወገን የሚነሳ ህዝበኝነትን ማለት ነው መቃወም ካልቻሉ እንኳን ሽግግር ህልውና አይኖራቸውም። ሶስተኛ፣ የዕለት ተዕለት አስተዳደራዊ ግዴታቸውን ከተወጡ። ኢህአዴግ አሁን ያስቸገረው ነገር for all the celebrity style photo extravaganza አስተዳደራዊ ብቃት የለውም። ከላይ ጀምሮ እኮ ነው። ካቢኔው dysfunctional ነው። ፓርላማው ceremonial ነው። ጠቅላይ ሚኒስትሩ ceremonial ም executive ም ሁሉንም ነገር ነው። He is the only the chief diplomat presidential system ውስጥ እንዳለው። He is the chief diplomat, he is the spokesperson of the government, he is the foreign minister, he is everything። ነገር ግን አስተዳደር የዕለት ተዕለት የአስተዳደራዊ ኃላፊነቶች አሉ፣ ግዴታዎች አሉ፣ የ utilities ጉዳዮች አሉ፣ የጸጥታ የሰላም ችግሮች አሉ። እነዚህን ማስተዳደር መስራት አለበት። ይህንን ከሰራ ምናልባት ተስፋ ይኖረዋል፣ ለራሱ ህልውና ይኖረዋልና። አሁን ግን ራሱ በጦርነት ውስጥ ስላለ እንደዚህ ሆኖ እንዴት አድርጎ ወደ ሽግግር ይሄዳል? ወደ ዲሞክራሲያዊ ሽግግር ሳይሆን እንዲሁም ሌላ ጥያቄዎች እየፈጠሩ፣ ይሄን ብለን ነበር ገና አንድ ወር ሳይሞላው ጠቅላይ ሚኒስትሩ፣ ኧረ አዲስ የነበሩ ጥያቄዎችን መልስ እንጂ አዲስ ጥያቄና አጀንዳ አትፍጠር ስንል ነበር። ዛሬ እነዛ እሱ የፈጠራቸው አጀንዳዎች ሌላ መጋጫ ሆነው እንዲሁም ስለ ሽግግር ትተን ምናልባት የለየለት የእርስ በርስ ጦርነት እንዳይፈጠር እንዴት ማስቀረት ይቻላል ወደሚል ደረጃ መጥተናል። ስለዚህ የዕለት ተዕለት የሰላም ስራዎችን መስራት እና ይሄንን የማይችሉ ከሆነ፣ እነዚህ ሶስት ነገሮች የማያደርጉ ከሆነ፣ ራሳቸውን ካላሰባሰቡ፣ ህዝበኝነትን ካልተዉ፣ የዕለት ተዕለት ግዴታዎችን የመወጣት አቅም ካልገነቡ፣ ካልጨመሩ፣ የማይችሉት ከሆነ ችግር የለም። የሽግግር ጊዜ የትህትና ፖለቲካ ነው የሚገዛው። ሌሎች ፓርቲዎችን እዛ አገር ያሉ ብዙዎቹ እነሱን አድንቀው አብረናችሁ እንሰራለን፣ እናንተን ልንደግፍ እዚህ መጥተናል ያሉ ብዙ አሉ፣ እዛ ቁጭ ብለው ያሉ ብዙም እንዲሁም የራሳቸውን ስራ ከመስራት ኢህአዴግን ቁጭ ብለው የሚጠብቁ ማለት ነው፣ ምርጫ እስኪደርስ የሚጠብቁ፣ እነዛን መጋበዝ፣ እርዳታ መጠየቅ በተለያየ modality ምን እንደሚባል አላውቅም። የመረራ የብሔራዊ አንድነት መንግስት ይለዋል፣ የእርቅ ብቻ የሆነ አይነት ይሄንን ቅድም consultative platform የምንለውን ወደ አንድ በማሰባሰብ እርዳታ መጠየቅ ይገባው ይሆናል። ምክንያቱም ከአደጋው ማንም የሚያመልጥ የለም። ከነሱ ቁጥጥር ውጪ በመሆኑ ማንም የሚደሰት የለም፣ ማንም የሚተርፈው ነገር የለም። ጥፋት ነው ውጤቱ፣ የሁሉም ጥፋት ነው የሚሆነው። ስለዚህ ሁሉም እጅ ለእጅ ተያይዞ እንዲተጋገዝ እርዳታ መጠየቅ አያስነውርም። እገዛ መጠየቅ ያስፈልጋቸዋል። ሶስተኛ፣ ኢህአዴግ ምን መደረግ አለበት ወደምትለው ስንሄድ ይሄ ልዩ ኃይልና ሚሊሻ የሚባለውን ነገር በፍጹም መቆጣጠር ያስፈልጋል። ኢትዮጵያ ውስጥ የደህንነትና የጸጥታ ኃይል ተቋማት አሉ። የፌዴራል ሰራዊቱ፣ የፌዴራል ፖሊሱ፣ የክልሎቹ ፖሊሶች አሉ። እነዚህ ተጠናክረው የህግ ማስከበር፣ የሰላም መመስረት ስራን መስራት አለባቸው። ሰራዊቱ በክልል ውስጥ፣ በሀገሮች ውስጥ፣ በሀገሪቱ ውስጥ አልነበረም መሰማራት ያለበት። አለመታደል ሆኖ ብዙ ያለመረጋጋት ሁኔታ ስላለ ድሮ ምንወተውት የነበረው ሰራዊቱ ከህዝብ መሀል ይውጣ ነበር። ዛሬ ደግሞ ሰራዊቱ ወደ ህዝብ ይመለስ። ምክንያቱም ፖለቲከኞቹ neutral አይደሉም። ሰራዊቱ ብቻ ነው እንደውም ትንሽ ግጭቶችን እየቀነሰ ያለው እና normal በቃ the new normal እስኪሆን ድረስ ማለት ነው። ሰራዊት ከህዝብ መሀል ይውጣ ስንል የነበርን ሰዎች ዛሬ ሰራዊት ከሌለ እንደውም አደጋ ነው ያለው። ስለዚህ ያ ሰራዊት ስራ እየሰራ ነው። ቀላል ጫና አይደለም እያሳደረ የሚሄደው በ in the longer term። ነገር ግን እሱም እንደዚሁ ተበታትኖ በየመንደሩ ገብቶ ህዝብን ከህዝብ ለመጠበቅ ከሚሄድ ይሄንን ችግር እየፈጠሩ ያሉት የአዲስ የፖለቲካ መደራደሪያ መሳሪያ የሆኑት ልዩ ኃይልና ሚሊሻ የሚባሉት ኃይላት በስነ ስርዓት revise መደረግ፣ rethink መደረግ አለባቸው። እነዚህን በትክክል በእርግጠኝነት ይሄንን እነሱን ወደ ካምፕ መመለስ፣ disarm ማድረግ፣ ፖለቲካውን demilitarize ማድረግ፣ የኢትዮጵያን ፖለቲካ ከብረት ማላቀቅ የመጀመሪያ እርምጃ። ምክንያቱም ሚሊሻና ልዩ ኃይል የክልል አንጃዎች መሳሪያ እየሆኑ፣ የፖለቲካ መሳሪያ፣ የፖለቲካ ፓርቲዎች መሳሪያ እየሆኑ፣ እንደዛ እንዳይሆን ከተፈለገ የሚሊሻና ልዩ ኃይልን መቆጣጠር እና ቢቻል disarm ማድረግ ያስፈልጋል። ሶስተኛ፣ ህዝብን ከብረት ማፋታት ማራቅ ያስፈልጋል። Civilian የሆነውን ህዝብ ማህበረሰቡን ማስታጠቅ ለጦርነት ማዘጋጀት ነው እንጂ ለዲሞክራሲ ማዘጋጀት አይደለም። በጦርነት ኃይል በመታጠቅህ ብርታት የምታመጣው ዲሞክራሲ ዲሞክራሲ አይደለም። ምክንያቱም የበለጠ ኃይል ያለው ሰው ሲመጣ የአንተ ዲሞክራሲ የትም አይደርስም ማለት ነው። Military democracy ምናምን የሚለው ቋንቋ አይሰራም። እንደዛ የሚባል ነገር የለም። ዲሞክራሲ በህዝብ ፈቃድ ላይ የሚመሰረት ስርዓት ነው። እንደዛ የሚሆን ከሆነ የምን ጡንቻ ማዳበር ነው? ጡንቻ ማዳበር ለትግል ጊዜ ነበረ፣ ባለጡንቻው ባለ ጊዜ፣ መንግስት አፋኝ መንግስት በነበረ ጊዜ። አሁን አፋኝ መንግስት በሌለ ጊዜ ወደ ዲሞክራሲ ልንራመድ ነው ሲባል በህዝብን በአጠቃላይ ፈቃድ እያወጣ መሳሪያ ማደል ምን ማለት ነው? መሳሪያ መቸብቸብ፣ ገንዘብ ውጭ ሀገር mobilize አድርገህ፣ ፈንድ አድርገህ በሀገር ውስጥ መሳሪያ መግዛት ለእያንዳንዱ household ብለህ ምን አይነት ዲሞክራሲ ለመገንባት ነው? እና ማንስ ቁጭ ብሎ ያያል? ይሄ ለእርስ በርስ ጦርነት መዘጋጀት ነው እንጂ ለዲሞክራሲያዊ ሽግግር መዘጋጀት አይደለም። ስለዚህ መንግስት በ even handed በሆነ መንገድ በየትም ቦታ ማንም civilian የሆነ ሰው ህገወጥ መሳሪያ ሊኖረው አይገባም። In fact trafficking ኡን መቆጣጠር መቻል አለባቸው። ህገወጥ ወንጀል ነው ኢትዮጵያ ውስጥ። Trafficking in weapons ወንጀል ነው። በኢትዮጵያ ወንጀለኛ መቅጫ ህግ የተከለከለ ነገር ነው። ቀላል እኮ ነው፣ ህግን መተግበር ማለት ነው። በአምስተኛ ደረጃ መፈናቀልን መቆጣጠር ያስፈልጋል። እንዳልኩት መፈናቀሉ ሰብአዊ ቀውስ ማስከሰቱ ብቻ መፍጠሩ ብቻ ሳይሆን ማፈናቀሉ የፖለቲካ ፈንድም እየሆነ ነው። ስለዚህ ማፈናቀሉን arrest ማድረግ ያስፈልጋል። ሰው እንዳይፈናቀል ማድረግ ያስፈልጋል። ይሄ cliché ሆኗል። አሁን እንትን ማፈናቀል መሸነፍ ነው ምናምን ይላሉ። እነንትና ጋር ብቻ ነው ግን ማፈናቀል መሸነፍ የሚሆነው። ህገወጥ የመሬት ወረራ ያካሄዱትን ማፈናቀል መሸነፍ ነው። ሌሎቹን ግን ማፈናቀል 1.4 ሚሊዮን ኦሮሞ ሲፈናቀል እሱ ህጋዊ ነው። እና እንደዚህ አይነት rhetoric ን ትታችሁ ህዝብ በማንኛውም ሁኔታ በምንም ምክንያት መፈናቀል የለበትም። የትም ቦታ ተፈናቅሎ ካለ የሰብአዊ እርዳታ ያስፈልገዋል። ከዛ የተፈናቀሉትን ወደ የቀያቸው መመለስ ከተቻለ ቀያቸው የት መሆኑን አይቶ በ context ኡ አስፈላጊውን እርምጃ ወስዶ ወደ ቦታቸው መመለስ ወይም በተሻለ ቦታ ማስፈር የግድ ነው። ይሄ ሳይፈጸም የሚደረግ ምርጫም አይኖርም። ዲሞክራሲም ሊኖር ሊያብብ አይችልም። እየደማና እየቆሰለ እያመመው ያለ ህዝብ እያለ ምርጫ ዲሞክራሲ ልታካሄድ አትችልም። ስድስተኛ፣ የመንቀሳቀስ መብት መከበር አለበት። አንዳንድ ክልሎች የተወሰኑ ዞኖችን በውስጣቸውም መንገድ ይዘጋሉ፣ አገራዊውንም መንገድ ይዘጋሉ። እኛ ሀገር highway የሚባል ነገር መኖሩን አላውቅም። ብቻ ለምሳሌ ወደ ትግራይ የሚሄድ መንገድ ዝግ ነው፣ ለምንድነው የማይከፈተው? ኢኮኖሚው ላይ ያለው ጫና ምንድን ነው? ይሄ ጸጥታው ላይ ያለው ጫና ምንድን ነው? ይሄ እንዴት ነው? Mobility ከሌለ ምን አይነት አገር ነው የሚሆነው? እና መንግስት ኢህአዴግ በትክክል ወደ ዲሞክራሲያዊ ሽግግር፣ ወደ ተረጋጋ ሀገርና ከዛ ወደ ሽግግር የምንሄድ ከሆነ የመንቀሳቀስ መብትን የትም ቦታ ማስከበር መቻል አለበት። መንገዶች መከፈት አለባቸው። ከትናንት ይልቅ ዛሬ የተሻለ ይሆናል ሲባል እንዴት ዛሬ የተወሰኑ አካባቢዎች እየተመረጡ መንገድ ይዘጋል? ማንን ከማን ለመቁረጥ? ምን አይነት አንድ የሆነ ሀገር ነው የሚመሰረተው በእንደዚህ? ሌላ ማንኛውም እርምጃዎች፣ መንግስት የሚወስዳቸው ውሳኔዎች፣ የሚያደርጓቸው ንግግሮች፣ መግለጫዎች ህጋዊና ህገ መንግስታዊ መሰረትን መያዝ አለባቸው። እስከዛሬም የተፈጠረው ነገር ይሄ ነው። ሹመቶች፣ ሹምሽሮች በበጎ ፈቃድ ነው። በቃ በጠቅላይ ሚኒስትሩ በጎ ፈቃድ፣ በቡድን ደግሞ የመንጋ ፖለቲካ የቡድንተኝነት ስሜት አለ ምናምን ይላሉ። እነሱ ናቸው በቡድን የሚሰሩት። ተቧድነው ተጠራርተው እከሌ ጠቅላይ ሚኒስትር ቢሮ ይገባል፣ ጓደኞቹን እዛ ያስመጣል። ከዛ እነሱ ናቸው መንግስት። እነሱ መግለጫ ይጽፋሉ፣ ንግግር ይጽፋሉ፣ ማን እንደሚያስቀይም እንኳን አያውቁም። እና ይሄ አግባብ አይደለም ብዬ አምናለሁ እኔ። እነዚህን ነገሮች ካደረጉ I think ምናልባት ለራሳቸውም ለአገሩም ውለታ ይውላሉ ብዬ አስባለሁ። ይሄ ካልተደረገ ግን ያው በጣም አሳዛኝ የታሪክ ጫፍ ነው የምንገባው ማለት ነው።
አመሰግናለሁ ጸጋዬ። እንግዲህ የዛሬ ምክክራችን እዚሁ ነው የምናጠቃልለው። አድማጮቻችንና ተመልካቾቻችን፣ እስካሁን ስንነጋገርበት የነበረው ሀሳብ የግጭቶች መንስኤዎችና መፍትሄዎች የሚል ሀሳብ ነው። በዛ ስር አሁን ኢትዮጵያ ውስጥ የተከሰቱ ግጭቶች በድንገት የተወለዱ ናቸው ወይስ ድሮም ነበሩ የሚል ጥያቄ አንስተን ሀሳብ ተለዋውጠናል። ከዛ ደግሞ የግጭቶቹ ምንጮች ምንድን ነው የሚል ሀሳብ ነው ተነጋግረን መጨረሻ ላይ አሁን መፍትሄዎቹ ምንድን ነው የሚል ላይ ሀሳብ ለማመንጨት የሞከርነው። ስላዳመጣችሁን እናመሰግናለን። ከኔ ጋር ቀርበው ይህንን ሀሳብ የሰጡ ሕዝቅኤል ገቢሳ እና ጸጋዬ አራርሳ አመሰግናለሁ። የኛ የቴክኒክ ባለሙያ መሀዲ ጁነዲ ነው። በጣም ረጅም ሰዓት ከኛ ጋር ቁጭ ብሎ ያስተናገደን በጣም ነው የማመሰግነው። ስለዚህ ፕሮግራማችን በዚሁ ነው የሚጠቃለለው። ሰላም ሁኑ።
ያክብርልኝ።